አንድነት መረዳጃ ማህበር።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት።
ምስጋና ለዓለማቱ ጌታ በልቅናው በጥበብ ገደብ የሌለው አምሳያ ለማይገኝለት አላህ አዘ ወጀል ተዓላ የተገባ ይሁን። የአላህ እዝነት በረከት እንዲሁም ሰላምታ በመልእክተኛው በነቢዩ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸው እንዲሁም በባልደረቦቻቸው ብሎም የእነሱን ፈለግ በቅን በሚከተሉ አማኞች ላይ ሁሉ ይስፈን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በልግስናና በቸርነት ተወዳዳሪ የላቸውም። ይኸውም ልግስናቸውና ቸርነታቸው በወርሃ ረመዳን ጥግ ይደርስ ነበር። ስለ ረመዳን ወር ሰደቃ ደረጃ በላጭነት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሰው ልጆች በረመዳን ውስጥ ያለውን ትሩፋት ቢያውቁ ኖሮ ኡመቴ ሙሉን ዓመቱን ሙሉ ረመዳን በሆነ ብለው ይመኙ ነበር ብለዋል። ከዚህም ትሩፋት ተቋዳሽ ለመሆን የሚታትሩ ወንድም እህቶችን ግባቸው ጥግ ለማድረስ እንደ ወትሮ የሚታትረው አንድነት መረዳጃ ከዚህ ቀደም ከሚያደርገው በተለየ የቤተሰብን ቁጥር አሳድጎና ህብረተሰብን የሚያሳትፍበትን መንገድ ለውጥ አድርጎ የረመዳን አስቤዛ ለአንድ ቤተሰብ 1000 ብር በሚል መርሃ ግብር ጀመረ። ይህንንም እቅድ አዲስ አበባን ጨምሮ ጎንደር፣ አክሱም፣ ወልቂጤ፣ ጉብሬ፣ ዲላ፣ አርባ ምንጭና ደሴ ለማዳረስ አቅዶ ነበር። ይህንንም እቅድ ግቡን ለመምታት አረብ ሀገር የሚገኙ እህቶች እስከ 60 ሺህ ብር ድጋፍ ያደረጉ ሲሆን ሌላውን የገቢ ምንጭ በአንድነት ውስጥ የሚገኙ አባላቶች በአራት ምድቦች ተመድበው በተለያዩ የከተማችን አካባቢዎች እየዞሩ የማስነየትና የመሰብሰብ ስራ ተሰርቷል። ይህ የመሰብሰብ ስራ አድካሚ የነበረ ቢሆንም የአንድነት ስራዎች መሬት የወረደና ብዙ ልምድ የተቀሰመበት ነበረ። ሌላው በዋናነት የተሰበሰበው በዛዊ ዓመታዊ ኤክስፖ ላይ ሲሆን አንድነት በሰፊ የተዋወቀና እስከ 90 ሺህ ብር ገቢ የተሰበሰበበት ፕሮግራም ነበረ። የተነየቱ ገንዘቦች ከተሰበሰበ በኋላ በመጀመሪያ በደሴ ፒያሳ በከኛ መረዳጃና በበረካ መረዳጃ አጋዥነት ለ30 ቤተሰቦች ማዳረስ ተችሏል።
ምስኪኖችን አንመግብም ነበር እያለን ለምስኪኖች ደንታ ቢሶች ነበር። ሶላት አንሰግድም ነበር። ሁለተኛ ደግሞ ለምስኪኖች አንመግብም ነበር። አንደኛው ይሄ ነገር ያሳስበኛል። ሌላው ደግሞ ቁርአን ላይ ወፈጅ ላይ እንደዚሁ كلا بل لا تكرمون اليتيم፣ እልቁንስ የቲምን ለምን አታከብሩም ይላል። ولا تحاضون على طعام المسكين፣ ለምስኪኖች እንዲመገቡ ቅስቀሳ አታደርጉም። ይሄ ነገር ያስጨንቀኝ ነበር። የሚተገብሩ ሰዎች በማየት ደስተኛ ነኝ። እና ወንድሞች ሌሎችን ቀስቅሳችሁ በዚህ አያት ከሚተገብሩት ወንድሞች ለመሆን ሞክሩ። የመጨረሻውና ለእህቶቻችን በተለይ የቲም ተንከባካቢዎች አደራ የሚለው ተርቢያቸውን ልጆቻችሁን ከገንዘቡ በላይ ተጨነቁላቸው፣ ለእናንተም ተጨነቁ አላህ ጋር ለመገናኘት።
الحمد لله ثم الحمد لله ثم الحمد لله والشكر لله الحمد لله لበለ ዘወትር ቀንና ማታ መች ይከፈላልና ረሕማን ያንተ ውለታ።
አልሐምዱሊላህ ረቢል ዓለሚን። እናንተን አገኘሁኝ፣ እናንተን ደስ አስባላችሁኝ። ውርማውም ጫካውም አይጡም ሲበላኝ እናንተ ናችሁ ደስ ያስባላችሁ። ከልጅነት እስከ ቁጠት ይሄ ከድር የሚባል እንዲያው አምስትም አገኘ ሁለትም አገኘ ያንን ሸጉጥልኝ ነበረ። እዚህ ደረጃ ያደረሰኝ ከድር ነው። እናንተን ያገኛችሁ እናንተ ጋራ የዋለኝ እናንተ ጋራ አንድ ላይ የዋለ አንድ ላይ ደስታውንም ሁሉንም ደስ ብሎኛል። በኃይል ደስ ብሎኛል። ልጄ ልጅ እዘችውና እዘች ቤቴንም ሰርተው ሁሉንም ነገር አድርገው ይኸው አልሐምዱሊላህ ረቢል ዓለሚን። እናንተ አላህ ያቆይልን፣ አላህ ያቆይልን። እንግዲህ ከፍ ያለችውን ህፃን ዲኑንም መሀባውንም ውበቱንም አላህ ይስጣችሁ። ደግሞ ሁለተኛ ደግሞ ኢማን ነው ደጉ፣ ኢማን ነው ደጉ፣ ኢማን ይስጣችሁ።
አቅል ይስጣችሁ፣ ውለዱ፣ ክበዱ። እናንተ ደግሞ ከሞኝ ነገር ይጠብቃችሁ፣ ከሞኝ ነገር ይጠብቃችሁ፣ ከጅል ነገር ይጠብቃችሁ፣ ከድንገተኛ አላህ ይጠብቃችሁ። አገር አማን ይሁን፣ በላ ተብሪ ይሁን። አሁን እንግዲህ
በፊትና ከአሁን በፊት ከነበርኩበትና አሁን ካለሁበት ደግሞ አብራሩላቸው ለልጆቹ።
አሁን ፊትማ ጨለማው ወርሶኝ ሌሊቱም ሌሊት አይነጋ ጨለማውም ጨለማ ሆኖ።
መርቋቸው።
በረካ አላህ ያቆያችሁ።
ሁለተኛ ዙር የመስጠት ፕሮግራም የቀጠለው በወልቂጤ ሲሆን ይህንን የመስጠት ስራ አምስት አባላቶች በአካል ተገኝተው ብሎም በአንሳር መረዳጃ አስተባባሪነት ለ30 ቤተሰቦች ተደራሽ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወንድም እህቶቻችን፣ ይህንን ቪዲዮ በመከታተል ላይ የምትገኙ በአጠቃላይ በአሁኑ ሰዓት እንግዲህ የምንገኘው በወልቂጤ ከተማ ውስጥ አንድ ግቢ ውስጥ ነው የምንገኘው። በአልዋህዳ እስላማዊ ማህበር ቅጥር ግቢ ውስጥ ነው የምንገኘው። በአሁኑ ሰዓት ላይ እንግዲህ ቀደም ሲል ለመግለጽ እንደሞከርነው በተለያዩ አይነት መንገዶች ለረመዳን አስቤዛ ወይም ደግሞ ማፍጠሪያ የሚሆን ለተለያዩ ወገኖቻችን ለማከፋፈል ስንሰበስብ የነበረውን ገንዘብ ተግባር ላይ ለማዋል ወይም ደግሞ የሚፈለግለት ለተሰበሰበበት ዓላማ ለማዋል በአሁኑ ሰዓት ወልቂጤ ከተማ ላይ ተገኝተናል። እዚህ እንደምታዩት ለየቤተሰቡ በሚደርስ አይነት መልኩ ዱቄት፣ ስኳር እየተመዘነ ነው፣ እየተዘጋጀ ነው ያለው። በአሁኑ ሰዓት ወንድሞች እየመዘኑ ነው የሚገኘው። ይህንን ደግሞ እንወስድና እየጠበቁን ያሉ ወንድም እህቶች አሉ፣ እናት አባቶች አሉና ለነሱ ይህንን ዱቄት ወስደን እንሰጣለን። ዘይቶችም ተዘጋጅተዋሉ። ዘይትም ምናልባት እዚህ ጋር ፊት ለፊት ከኔ ፊት ለፊት ላይ ይታያል። እንግዲህ በአጠቃላይ ኢንሻአላህ የሚኖረው ፕሮግራም ምንድነው የሚለውን የምናይ ነው የሚሆነው። ውስጥም ላይ እንግዲህ የተለያዩ የተዘጋጁ ማቴሪያሎች አሉ። ቴምርም አለ። በነገራችን ላይ ያው ቀደም ሲል ዝርዝር ውስጥ ካካተትናቸው ውስጥ እዚህ ጋር የምታዩቸው እነዚህ የቂንጬ ናቸው፣ የአጃ ማለት ነው። እንዲሁም በተጨማሪም ደግሞ የተዘጋጀ ቴምር አለ። ለየቤተሰቡ የሚደርሱ ቴምሮች ያው ተገዝተው ሁሉ ነገር ready ሆኗል። በአሁኑ ሰዓት ዱቄቶቹ እየተሰፈሩ ነው ያሉት። ይህንን ወስደን ደግሞ እየጠበቁ ላሉት ወገኖቻችን፣ ወንድም እህቶቻችን፣ ቤተሰቦች የምናከፋፍልበት ነው። ያው ስንሰበስብ የነበረው ነገር ተግባር ላይ ሲውል በአጠቃላይ ይህንን ይመስላል የሚለውን ለማሳየት ነው። እንግዲህ በአሁኑ ሰዓት ቀደም ሲል እንዳልኳቸው የምንገኘው በወልቂጤ ከተማ ላይ ነው። እዚህ አንድነት መረዳጃ ማህበር አባላት እንዲሁም ደግሞ ወልቂጤ ከሚገኙ ወንድሞች ጋር በጋራ በመሆን የምዘና ስራ ላይ ነው ያሉት። ይህንን ምዘና እያደረጉ ያሉት እዚህ ወልቂጤ ከተማ ላይ ለሚገኙ ወደ 30 ለሚጠጉ ቤተሰቦች ወይም አባወራዎች እንዲሁም ደግሞ በተጨማሪነት ወደ ጉብሬ አካባቢ ላይ ለሚገኙ 20 ቤተሰቦች ወይም 20 አባወራዎች የሚከፋፈለውን ዱቄት እየመዘኑ ነው የሚገኙት። ዘይቶቹም almost ተዘጋጅቷል። ሁሉ ነገር አልሐምዱሊላህ በአላህ ፍቃድ በጥሩ መልኩ እየሄደ ነው ያለው። አሁን ከትንሽ ቆይታ በኋላ እዚህ ያለውን የምዘና ስራ ከጨረስን በኋላ በቀጥታ ወደ የሚጠብቁን ወንድም እህቶች እንሄድና ለነሱ የማድረሱን ስራ ነው የምንሄደው። ኢንሻአላህ ያለውን ነገር በጠቅላላ ተከታትለን ወደ እናንተ ለማድረስ ያው ጥረት እያደረግን ያለ ነው። በቪዲዮ የታገዘ መረጃም ወደ እናንተ ይዘን እየመጣን ያለ ነው። አብራችሁን ሁኑ ነው የምንለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያላህ ውዴታ ያስተሳሰረን
የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን
ይለመልማል ባብሮነታችን፣ ጌጥ መድመቂያችን ምንለይበት
ተላብሰን ግርማ ሆነን አብነት
የስኬት ሚስጥር የአኩሪ ድላችን የብርታት መንገድ አብሮነታችን።
አብሮነት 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 አብሮነት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾች እንዲሁም እዚህ ተሰብስባችሁ የጠበቃችሁን ወገኖቻችን እንዴት ናችሁ? በአሁኑ ሰዓት የምንገኘው እንግዲህ በወልቂጤ ዙሪያ ከሚገኙት የገጠር ቦታዎች መካከል አንዱ በሆነው ወይም ደግሞ መውጫ አካባቢ ላይ ነው የምንገኘው፣ ቀቤና ወረዳ ላይ ማለት ነው። ልዩ ስሙ እሙጋ ቀበሌ ላይ፣ ቀቤና ወረዳ እሙጋ ቀበሌ ላይ ነው የምንገኘው። በአሁኑ ሰዓት እዚህ የተለያዩ ወገኖቻችን ያው የሚያስፈልገውን ሐቃቸውን ማሟላት ዋጅባችን ስለሆነ ሐቃቸውን ለመወጣት ከናንተው ከኪሳችን የወጣ ነገር የለም። ከናንተው የተሰበሰበውን ነገር ከአንሳር የቲሞች መርጃ ማህበር እዚህ ከተማ ላይ በተለይ ገጠሩ ክፍል ላይ በሰፊው ትኩረት አድርጎ እየሰሩ ያሉ ወንድሞች አሉ። ከነሱ ጋር በመተባበር በጋራ ሆነን ይህንን ነገር ለባለ ሐቆቹ ለማድረስ የእናንተን አማና ይዘን መጥተናል። አሁን ይኸው ቦታው ላይ ደርሰናል። የአንድነት መረዳጃ ሰብሳቢ ወንድም አብዱልከሪም አብዱረዛቅ አለ፣ እንዲሁም ወንድም ዚያድ አለ፣ የአንድነት መረዳጃ የምክትል ፋይናንስ ኃላፊ አለ፣ እንዲሁም የአንሳር ተወካዮች ወይም ደግሞ አሚር ናቸው ኡስታዝ ሲራጅ አሉ መካከላችን፣ ወንድም ሙዓዝ አለ፣ ፋህሚና ኡስማንም መካከላችን ይገኛሉ። ከካሜራ በስተጀርባም ያው አብዱሰላም ከአዲስ አበባ ጀምሮ እዚህ ድረስ አብሮን መጥቷሉ። ኢንሻአላህ አሁን ጊዜያችንን ለመቆጠብ ሰዓትን ለመቆጠብ የተወሰኑ መልእክቶችን ብቻ እናስተላልፍና ሐቃቸውን አድርሰን ቦታው አድርሰን እኛ ተመልሰን የምንሄድ ነው የሚሆነው። ዱዓቸውን ተቀብለን ወንድም አብዱልከሪም አብዱረዛቅ መልእክት እንዲያስተላልፍ እድሉን ልስጠውና ኢንሻአላህ ይቀጥላል።
መርሃባ በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ዓለም ላይ የምትገኙ ሙስሊም ማህበረሰብ እንኳን ለ1440ኛው የረመዳን ጾም በሰላም አደረሳችሁ እንላለን። እንግዲህ ይህ የምትመለከቱት ሙባረክ ከሞላ ጎደል አብዛኛውን ነገር ጠቅሶታል። ለ1440ኛውን ጾም ምክንያት በማድረግ እንግዲህ ወደ 8 ክፍለ ሀገራቶች ላይ አንድነት መረዳጃ ከተለያዩ መረዳጃዎች ጀማዎች ጋር በመጣመር የተለያዩ ለአንድ ቤተሰብ 1000 ብር ከ600 እስከ 1000 ብር በሚሆን እያሰባሰብን ነበረ። አሁን ላይ እንግዲህ ደሴ ሰጥተናል። ዛሬ ደግሞ የምትገኙት ወይንም እየተመለከታችሁን የምትገኙት ደግሞ ወልቂጤ ቀቤና ሙጋ ወረዳ ላይ ያው ቅድም ገልጹታል። ስለዚህ ምናልባት እዚህ ጋር አብዛኞቻችሁ እናቶቻችን አባቶቻችን ምናልባት ቀጥታ አማርኛ ቋንቋን ባያውቁትም ለማንኛውም ግን ይህንን ስራ ከጎናችን ሆናችሁ በጋራ እዚህ ደረጃ ላይ ስኬታማ እንድንሆን ሰበብ የሆናችሁም በጠቅላላ ማለት ነው። የዚህን አመት እንግዲህ ይኸው ስኬታማ አድርገነዋል በአላህ ፍቃድ ማለት ነው። ኢንሻአላህ ቀጣይም እናንተም ከኛ ጋር ሆናችሁ ዛሬ ለ30 ቤተሰብ የሰጠነው ቀጣይ ለ300 ሰው ለ3000 ሰው ከዛ እያለን የምንቀጥልበት በጋራ በደንብ የምንሰራበት እንዲሆን እንመኛለን። አዲስ አበባ ላይ መስጠት አቅቶን አይደለም። ወልቂጤ ላይ፣ ጎንደር ላይ፣ ደሴ ላይ የምንሰጥበት ዋና አላማችን በጋራ በመተሳሰር የተሻለችን ሙስሊም ማህበረሰብ ወጣቶችን ለማፍራት በሚል ነው በጋራ እየሰራን ያለ ነው እንጂ እዛው አንድነት ሁሉንም አጠቃሎ መስጠት ይችል ነበረ። እናንተም ያው እንደዚህ አይነት በተለያየ አቅጣጫ ላይ ዞርን መስጠትም እንደምትሹም ስለምናውቅም ጭምር በጋራም ወደፊትም አብረን እንደምንሄድም ተስፋ ይኖረናል ኢንሻአላህ። የዛሬው መልእክቴ እንግዲህ እዚህ ደረጃ ላይ ከኛ ጋር ሆናችሁ ስላደረሳችሁ ይህንን ቪዲዮ የምትመለከቱት በጠቅላላ ኢንሻአላህ ዛሬ ያልተሳተፋችሁ ቀጣይ ዓመት ላይ አላህ ካደረሰን ማለት ነው እንደምትሳተፉ ተስፋ እናደርጋለን። አንድነት መረዳጃ በሚሰራቸው እያንዳንዱ ስራዎችም ኢንሻአላህ ከኛ ጋር ትሆናላችሁ ብለን ተስፋ እናደርጋለን። እዚህ ወልቂጤ ላይ ያሉ አንሷርንም ጀማአ መረዳጃውንም በአላህ ስም ከልብ እናመሰግናለን። ሀቂቃ እኛ ገንዘብ ማሰባሰባችን ምንም ማለት አይደለም። እዛች ጋር የፈሰሰው ጉልበት፣ ድካም፣ ኃይል በጣም ከፍተኛ ነው። በይበልጥም ደግሞ እዚህም መመዘኑ አለ፣ መግዛቱ አለ፣ ማስተባበሩ አለ። በጣም ከባድ ስራውም እዚህ ያለውን ስራ የሰሩ ወንድሞቻችን ናቸው። ይህ ማለት እንግዲህ በጋራ መስራት ማለት ይሄ ነው ውጤቱ። የእናቶቻችንን ዱዓ ኢንሻአላህ በስተመጨረሻ የምንሰማው ይሆናል። እኔ መልእክት አያበቃም። በእርግጥ ረመዳን ላይ ለየት ያሉ መልእክቶች በርካታ ናቸው። ስለዚህ እኔ ከወዲሁ አበቃለሁ። ወንድሙ ሙባረክ ወይንም ቀጥታ ወደ እነሱ ባስተላልፈው። እሺ፣ እያስተባበረም ስለሆነ እንግዲህ ተፍ ተፍ እያለ ነው።
ያው መሀል ላይ ወጣ ገባ የምንለው ያው ሁሉንም ለማስተባበር ያክል ነው። ዚያድ መልእክት የምትጨምረው ካለ እድሉን ልስጥ፣ ከሌለ የአንሳር የቲሞች መርጃ ማህበር እዚህ ወልቂጤ ያገኘናቸው በቀቤና ወረዳ ልዩ ቦታ ወይም ደግሞ ሙጋ ቀበሌ ላይ ያለ ወንድም ኡስታዝን አግኝተናል። ኡስታዝ መልእክት ያስተላልፍልናል። ከዛ በኋላ ኢንሻአላህ እናልፋለን።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ዛሬ እንደሚታወቀው ረመዳንን ወር ምክንያት በማድረግ ወንድሞቻችን ከአዲስ አበባ መጥተው እዚህ አንድነት መረዳጃ ማህበር ከአንሳር የቲሞችና አቅመ ደካሞች መርጃ ማህበር ጋር በጋራ በመሆን ላደረጉልን ትብብር በአላህ ስም እናመሰግናለን። ከዛ ውጭ ግን አብዛኛው የአንሳር የቲሞችና አቅመ ደካሞች መርጃ ማህበር ገጠሩን ክፍል ነው። አሁን ወልቂጤ ውስጥ ያሉ አብዛኛው የከተማ ህዝብ እየረዳ ያለበት ሁኔታ እንዳለ ሆኖ በቀቤና ወረዳ እንዲሁም በርሙጋ ቀበሌ ዛሬ ተገኝቶ እስከ 30 አብዛኞቻቸው የምታያቸው ያው እናቶች ናቸው። የቲምን የሚያሳድጉ እንደዚሁም አቅማቸው በጣም የደከሙትን ለመርዳት እዚህ ከዛ ቦታ መጥታችሁ እዚህ አንድ ላይ በመሳተፋችሁ ይሄ በጣም ደስ የሚል ነው፣ የሚቀጥል ነገር ነው እንላለን። ከዛ ውጪ መስከረም አካባቢም እንዲሁም የትምህርትን አንዳንድ ድጋፍ ያደረጉን እንዳለ ሆኖ በተጨማሪ ለረመዳንም እንደዚህ አይነት ኸይር ስራዎች ላይ እያገዛችሁን መሆናችሁ ለአላህ ምስጋና እንሰጣለን። ከዛ ውጪ ግን እኛም እንደናንተ ጠንክረን ሌላ ቦታ እንድንረዳ ሙስሊሙ ኡማ ሊያግዘን ይገባል። ምናልባት እኛ እዚህ እየሰበሰብን ያለ ነው፣ በራሳችን እየተንቀሳቀስን ያለ ነው ከሱቅና ከአንዳንድ መንግስት ሰራተኞች በመሰብሰብ ነው። ሌላውም እንደኛውም ቢያንስ አንድን የቲም ብንረዳ ነገ ከአላህ ሱብሓነሁ ወተዓላ በኩል የምናገኘው አጅር ትልቅ አጅር ሊሆን ይችላል። የምንሰራው ደግሞ ሊወጅሂላህ ለአላህ ሱብሓነሁ ወተዓላ ብለን የምንሰራው ነገር ከሆነ ትንሿንም ነገር እናገኛለን። አላህ ሱብሓነሁ ወተዓላ ለለፋችሁት ለደከማችሁት ጀነተል ፊርደውስ ይወፍቃችሁ። ሀዛ ወላሁ አለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. الصلاة والسلام على رسول الأمين وعلى آله وصحبه أجمعين. وبعد، أيها الأحبة الكرام، السلام عليكم ورحمة الله وبركاته. ያው ዛሬ አንድነት መረዳጃ ማህበር ከአንሳር መረዳጃ ጋር በመሆን እዚህ በቀቤና ወረዳ ሩሙጋ ቀበሌ ላይ ያሉ እናቶችና አባቶችን እንግዲህ አቅመ ደካማ የሆኑትን ለመርዳት እዚህ ድረስ የመጡ ወንድምና እህቶችን ወይም ደግሞ በዚህ ስራ ላይ የሚሳተፉትን ሁሉ አላህ ኸይር ጀዛችሁን ይክፈላችሁ፣ አላህ ደረጃችሁን ከፍ ያደርግላችሁ እያለን በመቀጠል ለእናቶች ወይም እዚህ ጋር ላሉ አባቶች የምለው ነገር ምንድን ነው? በቋንቋ እንዲገባቸው በቀቤንኛ ቋንቋ ባደርግ ጥሩ ይመስለኛል። መኪን ሀሳም ከፈረንካ ካን እቲን ውላች ደም ወንገት ወልመኑ ኤቢሰም ፊንጫው መትመቶር ማጉደን ኒባዲ መኔ ምኔ አረቢ ዋዲ ጬበኑ ዮርችጋ ዊማ ወቅት ኢቲ ጎቴኑ ካን ሱቂ ሱቂ ጦረን ኡሬን መቲ ቀርሽታ ውጪን ለሚ ቀርሽታ ውጫኒ ጉጭና ነኒዋ እቲ አፈጠርታ አፈጠርሲንሳሚ መናከቱ ሶመን ኢልዮሰ ኒገን አፈጠሩ ሀሳይናን እቲ ውጭናነኒት ካን ኤምባሚ ሁያ ካን ኢኮቢያ ካን አቶና መናካታ ዱዓስዬ ከኒ አንገት ደንቄቅቶ መናካታ እንገ ሆጉስ አሲ ሀምታይ አመወሶተው መገን ለኑሰገ ዱዓ አስዬ ክንኤቸ ሰመኑ ዱዓ ዋና ረመዳን ያዜን ዱዓ መገኑ ኔሳ ዶርን አጉር አሜተኑ ረመዳን እንገ ነው ወሉስ አፈጠር ሲንሳሚ ገመገነስን ኢቴን ዱዓ አስዬ ኢንሻአላህ ከኔት ያኒ አንኪና ለንኪችንገ ካና አስዮን ነመኒያሁ አፈጠርቴን ተርጉም ዱዓ ቴንተሲች ይከመነንገ መገን ደረጀሲ ከፋኑስ ኤቸሲ መገን ቢዛኑስ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ እናመሰግናለን። ያው የተለያዩ አይነት ሀሳቦች ተነስተዋል። ያው በቀቤኛ ቋንቋም ደግሞ እንዲገባቸው ለነሱም መልእክትም ተላልፏል። አሁን በቀጥታ ሰዓታችን ለመጠቀም እዚሁ የተዘጋጀ አለ። በስም ዝርዝራቸው መሰረት የተመዘገቡ የተዘጋጁ አሉ። ሐቂቃ ምስኪኖች ወይም ደግሞ የተቸገሩት ሐቅ የሚገባቸው እኛ ልናደርስላቸው የሚገባው ሐቃችንን አሁንም ገና አልተወጣንም። ሙስሊሙ ማህበረሰብ ገና ሐቁን አልተወጣም። እዚህ ያለ 30 ሰው ብቻ አይደለም በጥሩ ሁኔታ ላይ ያልሆነ ወይም ደግሞ ተቸግሮ ያለውና ሁሉም በጣም ብዙ ነው፣ ብዙ ነው። በየቦታው ብንሄድ ብዙ ማግኘት እንችላለን። አዲስ አበባን ጨምሮ የትም በየሀገሩ ብንሄድ የተቸገረ ብዙ ነው ያለው። ለሁሉም መስራት ለሁሉም መታገል አለብን። በተለይ ደግሞ በየአካባቢያችን ሁላችንም የራሳችንን ድርሻ ብንወጣ ሌላ የሚያግዘን አካል ሲመጣ የበለጠ ይጠነክራል ነው የምንለው። በዱዓ አትርሱ። እኛ ከራሳችን ያመጣንላችሁ ምንም ነገር የለም። ሐቂቃ ወንድም እህቶቻችንን አስቸግረን በሀገር ውስጥም በውጭም ያሉትን እነዚህ ወገኖቻችንን ልንደርስላቸው ይገባል ብለን የማስተባበሩን ስራን የተሰራ ነው። እኛም አላህ ኢኽላሱን ይወፍቀን። አላህ ስራችንን ለሱ ብሎ ሰርተው ከሚቀበላቸው ሰዎች አላህ እንዲያረገን ዱዓ አድርጎልን፣ ለሰጡትም ሰዎች ደግሞ አላህ በዚህ ምክንያት አላህ ከጀሃነም ነፃ የሚያደርጋቸውን እንዲያደርግላቸው ዱዓ አድርጉ ነው የምንለው። ኢንሻአላህ በቀጥታ አስተባባሪያችን መካከላችን አለ። ስማቸውን እየጠራን አንድ በአንድ ኢንሻአላህ እናበረክታለን። እሺ።
አብሮነት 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 አብሮነት።
Wotor barga. Hoca manne ko wai wa. Akka kirninci wadi kinni. Nasaha fushten ta dayyes dayyes qalchi angaan magani angaan nabi Allah.
Muren torre mai. Ya Allah. Ya Allah. Wotu kinne manni bokkon daqqamun ka bismillah. Magani bokko daqqam. Ya Allah. Ka Ramadanen ka bismillah rahman rahim barakin daqqamiyye. Wotu kinne bizni fan. Biren takin uranu haten gute mai. Muren torre mai. Allahumma salli.
አሚን።
Ko islaamot be alibadu be asi son gommich asi son gambe ቤቱ እንጂ እዝጎ በሰማይ ፈቀቱ።
አሚን ያ ረቢ።
በኢስላም ለቦ አለቀም።
አሚን።
ይስተሳቀርሰው።
አሚን።
Dalagga nabiyye. Kaani qarichi xiggineen ta'a kaamas orishosama amiyaannota orishose amaata azaawuntiya kaan qarichu radda jonna radda naamten ta'an qarichene radda amne. Okkin maqbuli koy. Qariche tashus. Bismillahir rahmanir rahim. Gawon kasiusi. Gago. Won kasiusi kaani qaricho an wokeele hasayyo an dhunganesa wokeele kenta uru kina roora bari afuun. Xuruchi daunke. Hinqifaa daunke. Woqee gufichunku daunke. Ko ya Allah. Ko ya Allah. An dhuka azaawunta akkata kannoo kannoota muumisa dooyinaam kenta qarichu kidheeni. ጓደኙ ኪነ ሷሀባ ኪነ መላኢከት malaikaan fulteena iyye. Ya Allah. Ya Rabbi. Ko kaffiyye. Ko naphiyye. Ko nasariyye. Kun beret bereto shayyo ko kinna waqteen kuxum do kun dagammo waxu kinnanga kinne qarchenne dagam. Awlu wakkeelu kinnanga qarchenne dagam. Fitisenasiyye. Woxu kinna abbayo. Woxu kinna safayo.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የተዘጋጀውን እቃዎች ወይም ደግሞ ሀቃቸውን እንግዲህ የማድረሱን ስራ እያከናወን ነው የምንገኘው። አሁን ከጎናችን አንድ ትልቅ አባት አሉ። እስቲ እንተዋወቃቸውና የተወሰነ የተሰማቸውን ስሜት፣ ከዚህ በፊት ሲያሳልፉት የነበረው ምን እንደሆነ ይነግሩናል። ኢንሻአላህ ምናልባት ወንድም ሙዓዝ በመተርጎም ይተባበረኛል። እስቲ ስማቸውን እንዲያስተዋውቁ ማን ልበል?
ሸረፋ አብዶ።
ሸረፋ አብዶ። እስቲ ከዚህ በፊት ረመዳንን በምን አይነት መልኩ ነበር የሚያሳልፉት?
ሰላሙ አለይኩም። እኛ እንግዲህ እንደዚህ ሙስሊምነት እኮ ማለት ቀልድ አይደለም፣ ቀልድ አይደለም። ሙስሊምነት ማለት በዚህ ፊት ያለን ሁሉ አዘጋጅተን ያለን ጊዜ ከሰው ከሁሉ ከሙስሊም ማሻአላህ መስጊዱን አባቶቻችንም እናቶቻችንም እኛም ከደረስን የሁሉ ሰላም አለይኩም ብለን እኮ እናሳልፍ ነበር። አሁን ትንሽ ጉልበታችን አቅም አጥተን በአላህ ኢንሻአላህ በአላህ ውስጥ በእናንተ በረካ ልጆቻችን እናንተ ከጎናችን ቁማችሁ ይኸው እያስነገዳችን ነው። አልሐምዱሊላህ ማሻአላህ ዑምራችሁ ቆየት አላህ አድርገው፣ ዑምራችሁ ቀወየት አድርገው። እናንተ ማይመች ብስሚላህ ተቆርጦ ተላ አላህ ያርገው። ብስሚላህ እንቅፋት እንዳይመታችሁ፣ ሾክ እንዳይወጋችሁ፣ ተቆልቶ የተዘራ ያርግላችሁ። እናንተ ብስሚላህ በአላህ ቤት የምታገኙ የምትበሉ እንጀራ አላህ ይወፍቃችሁ። አሜን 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 አሜን። ይህ ረመዳናችን ብስሚላህ ረህማን ረሂም አዎ በሰላም ያድርሰን። ይሁን ሁላችሁ ይሁን በሉ፣ ይሁን በሉ። ልጆቻችን ቆየት፣ ዑምራቸው ገፋ፣ ርዝቃቸው ሰፋ አላህ ያርግላቸው። እኛም እንደዛው፣ እኛም እንደዛው። ልጆቻችን ቢስሚላ ለአመት አመት ቢስሚላ ረህማን ጋሜላ አምጥቶ የሚሰድቁልን ልጆች አላህ ያርጋቸው። ይሁን አላህ መሰለህ።
እስቲ ምናልባት ሳይሄዱ በፊት ለዱዓው ጀዛኩሙላሁ ኸይረን ከልብ እናመሰግናለን። አሁን አንድነት መረዳጃ ማህበር ከአንሷር የየቲሞችና አቅመ ደካሞች መርጃ ማህበር ጋር በጋራ ሆነን የተወሰነ ነገር ትንሽ ነገር ለማድረግ ተሞክሯልና ምን ተሰማዎት አሁን ባለው ነገር?
ምን ተሰማዎት? ደስታ ነው፣ ደስታ ነው። የተደስተን በረመዳን ይኸው ተደስተን ነው። እናንተን ደግሞ ሀያታችሁ ቆየት አላህ አድርገን ብለን እየበላን ነው፣ እያበላን ነው። ልጆቻችን ቤቶቻችን ሁሉ የተደሰተ ነው። እኛን ደግሞ ከዚህ የወሰድነው ከኛ በታች ደግሞ አቅም ያጣ ሰው እናበላለን ብለን በደስታ እንቀበላለን ማለት ነው። በዚህ የበለጠ እኔ አልቻልኩ።
ጀዛኩሙላሁ ኸይረን። ሐቂቃ ትልቅ ትልቅ ሀሳብ ነው ያነሱት። እንግዲህ በጣም የሚያጅብ ነገር ነው፣ የማይጠበቅም ሀሳብ ነው። እነሱ እቺም ብዙ ሆና እንግዲህ ከነሱ ለበለጠ ለደከመ ሰው ለመስጠት ራሳቸውን እያዘጋጁ ነው ያሉት። 10 ኪሎ ማትሞላን ነገር ወስደው ለምን ለማን እንደሚሰጡ ወላሂ በጣም የሚከብድ ነው። አላህ እድሜያቸውን ያርዝምልን። እናመሰግናለን። ከዚህ በፊት እንደው ረመዳንን በምን አይነት መልኩ ነበር የሚያሳልፉት? እስቲ ቤት ውስጥ የሚፈለገው ነገር አለ? እንዴት ነበረ ረመዳን የሚያሳልፉት?
ቤተ ውስጥ ሁሉ እንግዲህ ምንም ብናጣ እኮ እንጨት ተሸክመን እንኳን የቤታችን ከሰው እንቀልብ ነበር። ብናጣም እንኳን ጎረቤትን እንኳን የሰጠንን ደግሞ እኛም የበታች የሆነ ሰው አምጥተን ሰደቃ እንላለን።
ሱብሃንአላህ፣ ደስ ይላል። እናመሰግናለን። እንግዲህ ሌላ መጨረሻ ላይ ማለት የሚፈልጉት፣ አስተርጓሚም አላስፈለገም፣ እየተግባባን ያለ ነውና እንደው እንደ መልእክት የሚያስተላልፉት መጨረሻ ላይ መልእክት ወስያ ካለ።
መልእክት ምን ማለት ነው? ወንድሞቼ ልጆቼ፣ እኔ እኮ ምንም የምትወቅሱኝ ነገር የለም። ለምን እየነገርኳችሁ ነው፣ ያለኝ እውቀት ማለት ነው። ያለኝ እውቀት እየነገርኳችሁ ነው። ከዚህ የበለጠ እንግዲህ ትምህርት የለኝም። ትምህርት ያላችሁ ልጆችን ደግሞ ማስለመድ አለባችሁ። እኛን ደግሞ መቀበል አለብን።
ኢንሻአላህ እናመሰግናለን። ጀዛኩሙላሁ ኸይረን፣ ሹክራን።
ሶስተኛ ዙር የአስቤዛ መስጠት ፕሮግራም ወልቂጤ ላይ የተገኙ የአንድነት መረዳጃ አምስት አባላቶችን ጨምሮ የወልቂጤ ዩኒቨርሲቲ ጀማዎች አባላቶች አስተባባሪነት ጉብሬ ላይ ለ20 ቤተሰቦች ማዳረስ ተችሏል።
ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የአላህ ጸጋ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ ተመልካቾቻችን፣ በመላው ዓለም የምትገኙ ሙስሊም ወንድም እህቶቻችን፣ የአንድነት መረዳጃ ማህበር ከወልቂጤ ዩኒቨርሲቲ ተማሪዎች ጋር በመተባበር በጋራ ባዘጋጀው እንግዲህ የረመዳን አስቤዛን የመስጠት ወይም ደግሞ ለባለ ሐቆች የማድረስ ስራ ላይ ነው የምንገኘው። በአሁኑ ሰዓት ላይ ያው ወንድም ሚስባህ ከጎን ያለ የዩኒቨርሲቲ ተማሪዎችን ወክሎ፣ እኔም እንዲሁ ከአንድነት መረዳጃ ማህበር እዚህ ጋር የምታዩዋቸውን የተለያዩ ዱቄት፣ ዘይት፣ ስኳር፣ ቴምርና የቂንጬ አጃ ማለት ነው ለሾርባ የምንጠቀመውን እሱን ለተወሰኑ ወደ 20 ለሚጠጉ አባወራዎች ወይም ደግሞ ቤተሰቦች ለመስጠት ነው በአሁኑ ሰዓት እዚህ የምንገኘው። አንድነት መረዳጃ ማህበር ላለፉት 2 ወራት በተለያዩ መንገዶች በንያ እንዲሁም ደግሞ በ social media እና በተለያዩ አይነት አማራጮች ይህንን ለስምንት ሀገራት የሚሆኑ ገንዘብ በመሰብሰብ አስቤዛ ለተለያዩ ለችግረኛ ቤተሰቦች ወይም ደግሞ አቅማቸው ለደከሙ ወገኖቻችን ሐቃቸውን የማድረስ ስራ ላይ ነው የምንገኘው። በአሁኑ ሰዓት እንደምታዩት እንግዲህ እናቶች እንዲሁም አባቶች መጥተዋሉ። ይህንን በምዝገባ እንዲሁም ደግሞ በጣም የባሰበትን ወይም ደግሞ የከበደ ችግር ላይ ያሉትን special አድርገን ወይም ደግሞ በተለየ መልኩ መርጠን ነው እዚህ ለመስጠት። በነገራችን ላይ በርካታ የተቸገረ ማህበረሰብ ብዙ የተቸገሩና እንዲሁም ደግሞ እርዳታ የሚሻቸው ብዙ አይነት ሰዎች ይኖራሉ። ነገር ግን አቅማችን እስከፈቀደው ድረስ እኛ በአሁኑ ሰዓት የምንገኘው እንግዲህ ጉብሬ ወይም ደግሞ ወልቂጤ ዩኒቨርሲቲ ፊት ለፊታችን የሚገኘው የምንገኝበት ቦታም የወልቂጤ ዩኒቨርሲቲ ቅጥር ግቢ መስጂድ ቅጥር ግቢ ውስጥ ነው የምንገኘው እና ከአዲስ አበባ almost 163 ኪሎ ሜትር ገደማ ርቀን ነው የምንገኘው በአሁኑ ሰዓት። So እዚህ ቦታ ላይ ከዚህ የበለጠ በርካታ ችግረኞች፣ በርካታ አቅመ ደካሞች ይኖራሉ። ነገር ግን አቅም የቻለውን በተለይ ከዩኒቨርሲቲ ተማሪዎች ከጀማዑ ጋር በመሆን በማስተባበር እዚህ የምታዩትን ለመለገስ ነው የመጣነው። እኛ ሐቃችሁን እናንተ ለእኛ የሰጣችሁንን አማና ማድረሳችንን ለማሳየት ያክል ቦታው ድረስ ተገኝተናል። እንዲሁም ደግሞ የዩኒቨርሲቲ ተማሪዎች ተወካይም ከጎኔ ይገኛል። አጭር የሚያስተላልፈው መልእክት ካለ እድሉን ልስጥና በቀጥታ እዚህ ሐቃቸውን እየጠበቁ ላሉ ወገኖቻችን ይዘን የመጣነውን የምናደርስበት ስነ ስርዓት ነው የሚሆነው። ወንድም ሚስባህ የተወሰነ የሚያስተላልፈው መልእክት ካለ፣ በመላው ዓለም ይህንን ፕሮግራም የሚከታተሉ ከአንድነት ጎን የነበሩ በገንዘባቸው፣ በሀሳባቸው፣ በማስተዋወቅ ሐቂቃ በርካታ ስራ የሰሩ የተለያዩ ወገኖች አሉ። በመላው ዓለም ላይ በሚዲያዎች ላይ በ social media ም ላይ ሊሆን ይችላል፣ በግልም ራሱ ብዙ የተለያዩ አካላት ትብብር አድርጓልና አጠቃላይ ይህንን አስመልክተው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። በመጀመሪያ ወላሂ አንድነት መረዳጃ ግሩፕ ከማመስገን እጀምራለሁ። አላህ ስብሓነ ወተዓላ ይህን አይነትን እንቅስቃሴ ስትንቀሳቀሱ በእውነቱ ለመናገር ያክል ከዚህ በፊትም ተዘይረናል። እንደዚሁም እዚህ ቦታም ወልቂጤም ላይ ሌላም ቦታዎች ላይ ይህን እንቅስቃሴ ስትንቀሳቀሱ መጀመሪያ ላይ አላህ ስብሓነ ወተዓላ ለምትንቀሳቀሱት እንቅስቃሴ ሁሉንም አላህ ኸይር ጀዛችሁን ይክፈላችሁ። ከዚህ በፊትም ብላችሁናል። ምናልባት ከኛ ምን ፈልጋችሁ አይደለም። አላህ ስብሓነ ወተዓላ የሆነ ኸይር ስንሰራ لا نريد منكم جزاء ولا شكورا እያለ ነው። ስለዚህ እናንተም ይሄን አንቀጽ ተንተርሳችሁ ጉልበታችሁ፣ ሰዓታችሁ፣ ገንዘቦቻችሁ ሁሉም አይነት ነገር ቀላቅላችሁ ስትሰሩት በጣም ደስ በሚል ሁኔታ ነው። ምናልባት እኛም ከዚህ በኋላ የካምፓስ ተማሪዎች ነን፣ ከኋላችሁ ከጀርባ የካምፓስ ተማሪዎች ይገኛሉ። እኛም ከዚህ ስንወጣ ወላሂ በጣም ብዙ ትምህርት ነው ከእናንተ ከወጣቶች እየተማርን ያለ ነው። እኛም ሌላ እንደዚህ አይነት ስራዎች ብንሰራ ሙሉ ኢትዮጵያ ማዳረስ እንደምንችል ነው እየተረዳሁ ያለሁት። እያመሰገንኩኝ ንግግሬን በዚህ ባበቃ ይሻል።
ምናልባት ወንድም ሚስባ ያው ሀሳብህን መልእክትን እናከብራለን፣ እናመሰግናለን። እንደው እስቲ በተለምዶ በተለይ እዚህ አሁን የምንገኝበት አካባቢ ላይ ያለው የማህበረሰባችን ክፍል ሙስሊም ወገኖቻችን ረመዳንን በምን አይነት መልኩ ነበረ የሚያሳልፉት? እንዴት ነው ያሉበት ተጨባጭ ምን ይመስል ነበር? እስቲ በተወሰነ መልኩ ያለህን መረጃ አካፍለን።
ያው ቢስሚላህ፣ የጠየቀኝ ጥያቄ ከረመዳን ማህበረሰቡ በተያያዘ ሁኔታ ነው። ያው እንደምታዩት አካባቢያችን ላይ እናንተ ለ20 አካባቢ ገደማ ሲመጣ ከ20 አካባቢ እጥፍና more እጥፍ እየሆነ ነው ሰው እየተሰባሰበ ያለ። የሚያመለክተው ምንድነው? ከተማችን ላይ ብዙ ምስኪኖች፣ ብዙ የቲሞች፣ እንደዚህ ብዙ የተቸገሩ ሰዎች እንዳሉ ነው። እና ምናልባት ይህ የምታዩት አንድ 3 ሊትር ዘይት ሲሰጥ፣ ቴምር በዚህ መልክ በዱቄት ሲሰጥ ይበቃል ተብሎ ሳይሆን ለአንድ ቤተሰብ የተወሰነ ያብቃቃዋል ተብሎ ነው። ግን ይህን የሚፈልጉ ብዙ ማህበረሰብ ወልቂጤና አካባቢዋ ጉብሬም ሌላም ቀቤና ወረዳ እንዲህ እንዲህ የተወሳሰኑ ቦታዎች ስላሉብን ይህን ወንድሞች የበለጠ መረዳጃ ቡድን ውስጥ አስቦልን በቀጣይም ለእነዚህ ማህበረሰቦች በረመዳንም በሌላም እንደዚህ በዓላቶች ሲመጡ አረፋንን በተመለከተ ትምህርት በመመዝገቢያም ሰዓትም እንደዚሁ መጥታችሁ እንድትጎበኛቸው።
ኢንሻአላህ ኸይር፣ ጀዛኩሙላህ ኸይረን። ምናልባት ክቡራን ተመልካቾቻችን እግረ መንገድ ማስተላለፍ የምፈልገው መልእክት ምንድን ነው? ወንድም እንዳለው ነው፣ ወንድም ሚስባህ እንዳለው እዚህ አካባቢ ላይ እጥፍ እጥፍ ችግረኞች ወይም ደግሞ አቅመ ደካሞች ይኖራሉ፣ የሰው እርዳታ የሰው ድጋፍ የሚያሻቸው የሚፈልጉ ማለት ነው። ነገር ግን እኛ አዲስ አበባ ላይ ያለው የተቸገረው ሰው አብቅቶ ወይም ደግሞ አድርሰን አማናችንን ተወጥተን ጨርሰን አይደለም። ነገር ግን ሁለትን አላማ ይዘን ነው። አንድ፣ እዚህም አካባቢ ላይ ሰዎች አሉ፣ መላው ዓለም ሊያስታውሳቸው ይገባል ነው። እዚህም ያሉት ወገኖቻችን ናቸው። አዲስ አበባም ያሉት፣ ጎንደርም ይኑር ወለጋም ይሁን የትም ያለው የኛ ወገን ነውና ሊያስታውስ ይገባል። ሙስሊም ወንድማማች ከተባለ ላኢላሃ ኢለላህ ሲያስተሳስረን ከጫፍ እስከ ጫፍ ነው የሚለውን አንድ ማሳየት በተግባር መልኩ ማሳየት ስለምንፈልግ ነው። ሁለተኛው ደግሞ ከተለያዩ ጀማዓዎች ጋር አሁን ይህንን ስራ ስንሰራ ከዩኒቨርሲቲ ጀማዓዎች ጋር ተዋወቅንበት። እኛ የኛ ጀማዓ ወይም ደግሞ የኛ group ውስጥ የአንድነት መረዳጃ ማህበር ውስጥ ያሉ ወጣቶች ከእናንተ ወጣቶች ጋር ግንኙነት ፈጠርን ማለት ወንድማማችነታችንን አስተሳሰርን፣ አጠበቅን ማለት ነው። በተመሳሳይ መልኩ አሁን ነገም ላይ ወደ ዲላ እንሄዳለን፣ ወደ አርባ ምንጭ እንሄዳለን። በቂ የሆነ ነገር ልናሟላ ተትረፍርፎ እዚህ ያለውን ጨርሰን አይደለም እና እዚያውም ብዙ ሰው ነው እያየን ያለ ነው። 20 ሰው ነው መስጠት የፈለግነው፣ እንደ ማሳያ ነው፣ ለሌሎችም መስራት እንዳለብን ትምህርት ለማስተላለፍ ያክል ነው እንጂ ሐቂቃ እዚህ ያለው ነገር በቂ ሆኖ ተትረፍርፎ ወይ አዲስ አበባ አንድ ቀበሌ ውስጥ ያለ ችግረኛ እንኳን ሸፍነን አንጨርስም በአንድነት መረዳጃ አቅምና ወንድማማችነትን ለማስተሳሰር ነው ወደ ስምንት ሀገሮችን መርጠን እየተጓዝን ያለ ነው። ቀጣይ 16 ሀገሮች እናደርጋለን። እዚህ 20 ያደረግነውን 200፣ 300 እያደረግን እያበዛን እንሄዳለን። እዚህ ያላችሁ ሰዎችም ዱዓ አድርጉልን። ይህ ገንዘብ ከኪሳችን ያወጣነው ሳይሆን በተለያዩ አይነት መንገዶች፣ በተለያዩ አይነት አማራጮች ሙስሊም ወንድም እህቶቻችንን፣ አባቶቻችንን፣ ባለሀብቶችን፣ አቅም ያላቸውን ኡስታዞችን ሁሉ በማስተባበር በማስታወቂያም ገንዘብ በመለገስም አስተባብረን ያላቸውን እንዲያደርጉ አስተዋጽኦ እንዲያደርጉ እኛ ድልድይ ነው የሆነው፣ ሰበብ መስመር ነው የሆነውና በዛ መሰረት ነው የሰጡት። አላህ ለእኛም ኢኽላሱን እንዲሰጠን፣ አላህ ስራችንን እንዲቀበለን፣ ምናልባት ምድር ላይ ይኸው ጀዛችሁ እዚህ ነው ተብለን በባዶ እንዳንቀር አላህ የውመል ቂያማ እንድንጠቀምበት ይህንን ስራችንን ያቋረጥነውን እያንዳንዱን ኪሎ ሜትር ጀነት ውስጥ የምንራመድበት አላህ እንዲያደርግልን ዱዓ እንድታደርጉልን እንጠይቃለን። ገንዘባቸውን ደግሞ ለዚህ ኸይር ስራ ያዋሉ ወንድም እህቶች አሉ፣ በርካቶች ናቸው። ወላሂ ሐቂቃ ቆጥረን ማንጨርሳቸው ብዙ ሰዎች ከ1 ብር እስከ ከፍተኛ ብሮች የሰጡን ወንድም እህቶች አሉ፣ በተለያዩ ከሀገር ውስጥም ከሀገር ውጭም ያሉ። ለእነዚህም ሰዎች አላህ በወጣው ቦታ እንዲተካላቸውና የተሻለው እንዲሰጣቸው፣ የተሻለ ለሙስሊም ወገኖቻቸው መደገፍ መርዳት የሚችሉበትን አቅም እንድንሰጥ ይስጠን ይላሉ። አላህ መስጠትንም ያስተምረን ነው የምንለው። ይህንንም ዱዓ እንድታደርግላቸው አማናቸውን ይዘን መጥተናል፣ አማናችሁን አድርሰናል ብለን ተስፋ እናደርጋለን። አላህ ይቀበላችሁ፣ አላህ ይቀበለን። በቀጥታ ወደ መስጠቱ ስነ ስርዓት ነው የምንሄደው። ስለተከታተላችሁን ክቡራን ተመልካቾቻችን እናመሰግናለን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሚያስተሳስረን እንደ ሰንሰለት የአላህ ጸጋ የፍቅር ዓለም ፈክቶ የሚታይ የህብረት ቀለም። ምንተዋወስ በቀን በማታ የማንለያይ ባዘን በደስታ
ወንድማማች ነን።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራት ተመልካቾቻችን፣ እንግዲህ በአሁን ሰዓት ቀደም ሲል እንዳልኳችሁ ከአዲስ አበባ 163 ኪሎ ሜትር ርቀት ላይ በሚገኘው ጉብሬ ላይ ነው የምንገኘው፣ የወልቂጤ ዩኒቨርሲቲ የሚገኝበት ቦታ አካባቢ ማለት ነው። አሁን እንግዲህ የሐቃቸውን እያደረስን ካለናቸው ሰዎች መካከል ከጎናችን አንድ ሰው ይገኛሉ። ራሳቸውን ያስተዋውቁናል። ማን እንበል ስማቸውን?
ሀጂ ሽማሁ ማን ይርኮ ማወዶይ?
መሐመድ አብዱ።
መሐመድ አብዱ ኸይር። እስቲ ከዚህ በፊት ረመዳንን በምን አይነት መልኩ ነበረ የሚያሳልፉት? ያለቦት ዑዝር ምንድን ነው? አሁን ያሉበት ተጨባጭ ምንድን ነው?
ሀጂ ተዚፍቲ ረመዳን መምሩ ታሳልፈው ችግራሁ ማአሩ ያሁ ችግር?
ያ ችግር ንቃት በችግር ባ ነው እዚህ በቃ እየልመነ ጨዋስ ኩንታ ጨዋስ ረመዳን አፈጥሯት በህል እገድፏት ጨዋስ ኩንታ በቤት ቤት ጨዋስ ኩንታ እገድፏት አፍያና ይኸኒ ቶቶት ይኸኒ አመና ጨዋስ ኩንታ አፈጥር ባነ በችግር አኳ ባሁሰናሁም አልሐምዱሊላህ ባሁሰናሁም በእንጀራሁ ከፍ ይበል፣ በእንጀራሁ ከፍ ይበል በማስ ያገኘ ወጀንጃ ባን መኡለህን በችግር ባ ነው።
አሜን። እሳቸው እያሉት ያሉት ረመዳን ከዚህ በፊት የምጾመው ከረመዳንም ውጪ እየለመንኩ ምን እያልኩ ነው የምበላው። ረመዳን ላይ ደግሞ ማፈጥረውም ጭምር ቴምር የሆነ ነገር የሆነ ቆጮም እንኳን ከየሰው ቤት እየወሰድኩ ነው የምጠቀመው። ምንም ማፈጥርበትም ነገር አላገኝም። አሁን ላይ በጣም አልሐምዱሊላህ በጣም ደስ ብሎኛል። ምክንያቱም በትንሹም ቢሆን ያው አግኝቻለሁ እያሉት ነው ያሉት።
እስቲ በምን አይነት መልኩ ነው የሚኖሩት? ከቤተሰብ ጋር ነው? ብቻቸውን ነው? ምን አይነት አህዋል ላይ ነው ያሉት?
ተማኑ ተረብሩ ይማታንኩ ተሰብንኩ ይመምሩ?
በቤት አት ባለቤት ለስ አዶና ባይ ሞተስም እማትከነስ አት ምስያች ላይ ንቀበች ሚና ቶቶት ያኒ ጎና ቶቶት ምሽ ነው።
እያሉ ያሉት ባለቤታቸው እንዳለችና እናቴ ሙተዋል እና ልጆች አንድ ልጅ ሴት ወንድ አላቸው። ያ ሁላችንም በችግር ሁኔታ ነው የምንኖረው። ሰርቼ መብላት ስለማልችል እንደምታዩኝ አካል ጉዳተኛ ነኝ እያሉ ነው ያሉት።
በምንድን ነው የሚተዳደሩት? መተዳደሪያቸው?
በንቃሩ ትተዳደሩ ትበሩ ትቾቱ?
በጎነ እንሰት ወሰት ቀበሩንታ የኛ ሰብ ጫወቱንታ ቀበሩንታ በዛው ተባባይ ትገዲ በችግር ባሁሰናሁም አልሐምዱሊላህ የረመዳን ደስባ
በቋሚነት የምተዳደረው ያው ጓሮ ላይ እንሰት የተለያየ ነገር አለኝ። እነሱ እያዘጋጀሁ ቆጮ ምኑ እሱን ተጠቅሜ ነው የምኖረው። አሁን ግን አልሐምዱሊላህ ለረመዳን ይሄ መጥቶልኛል።
ልብስም ከለ በጣም በብርድ ማድር ቤቱ ክፍት ናቸው። በጣም ጠግኑት በቃ።
የምኖርበት ቤት ክፍት ነው። ውሃ ይገባበታል፣ አየር ያጋበታል። ምለብሰው ልብስ የለኝም። እሱም ከሰው ተለምኜ
በጣም በችግር እያመመ።
ኢንሻአላህ አሁን እንግዲህ እኛ የመጣ ነው ከአንድነት መረዳጃ ማህበር እዚህ ወልቂጤ ዩኒቨርሲቲ ከሚገኙ ተማሪዎች ጋር በመተባበር የተለያዩ ዓለም ላይ የሚገኙ ወንድሞች እህቶች ያዋጡትን ወይም ደግሞ አስተዋጽኦ ያደረጉትን አማናቸውን ይዘን መተን አደርሰናልና ለእነዚህ ሰዎች የሚያስተላልፉት መልእክት ካለ፣ ይሄንን ሰደቃ ላደረጉ ሰዎች የሚያስተላልፉት መልእክት ካለ፣ ዱዓም ካለ ያድርጉና በዚሁ እንዘጋዋለን ኢንሻአላህ።
ኢንሻአላህ። ሀጂ ዝ ሜና አመሩ ደንጃ ነሮ ሀረብ በአዲስ አበባ ሆንታ ታሻሺ ሰበሰውንታ ዝደንጃ ደግሞ ታዞ ደንጃ ዝካ አስተባበሩንታ ያቸኑ የሰብ ታስተላልፎ መልእክት በረፐረ የዝደንጃ ትብሮ አር በረፐረ እማ መጨረሻም ዱዓ አምሮ ግን መጀመሪያ ትብረው አር።
አጋ አልሐምዱሊላህ በሰባሰል የኛ እንጀራው ከፍ ይበል፣ የኛ እንጀራው ከፍ ይበል፣ የዚህ ደስ ባይ ደስ ይበልኩ እንመጣ ይቅቃት ወህማ።
በቀጣይ አራተኛ ዙር አስቤዛ መስጠት አራት የአንድነት መረዳጃ አባላቶች በተገኙበት በሐላል መረዳጃ አስተባባሪነት ለ30 ቤተሰቦች ዲላ ላይ ማዳረስ ተችሏል።
እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምንገኘው 369 ኪሎ ሜትር አካባቢ ርቀት ከአዲስ አበባ ርቀን ዲላ ከተማ ላይ እንገኛለን። እንግዲህ ዲላ ከተማ ላይ በመረዳጃ ተቋማት የሚታወቁ ሀላል መረዳጃ የተሰኘ ከአንድነት መረዳጃ ከዚህ ቀደምም አሁንም እንግዲህ በጋራ እየሰራ የሚገኘው ስራ ላይ ተገናኝተናል ማለት ነው። ስራውም እንግዲህ ለ1440ኛው ዓመተ ሂጅራ የረመዳን ጾም አስመልክቶ ልዩ የአስቤዛ የማዳረስ ፕሮግራም በተለያዩ ከተሞች ማዳረስ ይላል። ወልቂጤ፣ አዲስ አበባ፣ አክሱም፣ ዲላ፣ ጎንደር፣ ደሴ ምናምን ስምንት አካባቢ አርባ ምንጭንም ጨምሮ ስምንት ክፍለ ሀገራቶች ላይ እንግዲህ በዚህ በ1440ኛው ሂጅራ ላይ እየተሰራ ይገኛል። በአራቱም ሀገራቶች ላይ እንግዲህ አንድነት መረዳጃን ጨምሮ ሌሎች መረዳጃዎችም አሉ። ሀላል መረዳጃዎች አሉ። ሲዲቅ አለ። በረካም ጨምሮ ጎንደር ላይም እንዲሁ አሉ ጀማዎች ማለት ነው የሚንቀሳቀሱ። አርባ ምንጭ ላይም እሙ ማዕበድም አለ። እንግዲህ እነዚህ መረዳጆች ሊላህ ብለው እየሰሩ ይገኛል። እንግዲህ ከልብ እናመሰግናለን። ጀዛኩሙላህ ኸይረን እንላለን። እናንተም እንግዲህ እነዚህ መረዳጆችን ከጎናቸው ሆናችሁ እንድታግዟቸው፣ እንድትሳተፉ ባሉበት ቦታ በዲላም፣ በአርባ ምንጭም፣ በአዲስ አበባም፣ በጎንደርም፣ በደሴም፣ በመቀሌም፣ በአክሱምም ሆነ ማለት ነው እንድታግዟቸው ከወዲሁ መልእክታችን ነው። እንግዲህ ከአዲስ አበባ የመጣነው አንድነት መረዳጆች ዛሬ ሀላል መረዳጆችን ልንዘይር ተገኝተናል። በዝያራውም እንግዲህ በአጋጣሚም ደግሞ የረመዳን አስቤዛ የተወሰኑ ቤተሰቦች ላይ ዛሬ እናዳርሳለን ማለት ነው። ከዛ ቀደም ብለን ግን ያው አንድነት መረዳጃ እቅዶችን እናውቃቸዋለን። በርካታ ስራዎችን ይሰራል። መታረዝም አለ፣ የረመዳን አስቤዛ፣ የትምህርት መሳሪያዎችን እንዲሁም የተለያዩ በየወሩ የሚሰጡ አስቤዛዎች አሉ። ከመስጊድ ጋር ተያይዞ የሚሰራቸው በርካታ ስራዎች አሉ። ከእቅድ ውጭም ያሉ በርካታ ስራዎች አሉ። እነዚህ በኋላ ላይ ያው አንድነት መረዳጃን የምታውቁ ሰዎች ታውቁታላችሁ ያስባል። የማታውቁትም ቢሮአችን ሜክሲኮ ኬኬር ህንጻ 706 በመምጣትም ልትጎበኙ ትችላላችሁ። ይበልጥ ግን ዛሬ ያው እዚህ ዲላ ላይ እንደመገኘታችን መጠን ዲላ ላይ ያለው መረዳጃ ተቋም ሀላል መረዳጃን በተወሰነ መልኩ ለማስታወቂያ ያክል ነው። እኔ ይበልጥ ከእናንተ እኩል ለማወቅም ይበልጥ በተወሰነ መልኩ ባውቅም ይበልጥ ደግሞ ከእናንተ ጋር ሆኜ ምን እየሰሩ ነው፣ እንዴት እየሰሩ ነው የሚለውን ነገር ለማወቅ ያክል አብራችሁን ሁኑ እላለሁ። በቅድሚያ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምህንና ምንድን ነው ኃላፊነት ያለህ መረዳጃው ላይ?
እሺ፣ በጀማ ውስጥ ያው ስሜ መሐመድ ዩሱፍ ይባላል። በጀማ ውስጥ ያው እንደ ዋና አስተባባሪነት እያገለገልኩ እገኛለሁ።
እሺ፣ ወደ ረመዳን ፕሮግራም ላይ እንመለሳለን። ከዛ በፊት ግን መረዳጃው ምንድን ነው የሚሰራው? መቼ ተመሰረተ? እንዴት ነው እየሰራ ያለው?
በአላህ ፍቃድ በ2007 ረመዳን ላይ ይህ መረዳጃ በጥቂት በ11 ሰዎችን በመርዳት ተመሰረተ። በትንሽ በዲላ ቢላል ተሕፊዘል ቁርአን ማዕከል እዛ በሚማሩ ተማሪዎች ነው የተጀመረው። የሚረዳውም አብዛኛው ሰዓት የሚታወቀው ረመዳን በመጣ ሰዓት ለሚስኪኖች፣ ለተቸገሩ ሰዎች የማፍጠሪያ ነገራቶችን ከፊት ለፊታችን ላይ እንደምታዩት እንደዚህ አይነት ነገራቶችን አመቱን እየጠበቀ ይሰራል። በቋሚነት ደግሞ አጠቃላይ ለ11 ቤተሰቦች ወራዊ ቀለብ፣ ለሰባት ተማሪዎች ደግሞ ለትምህርት የሚሆናቸውን ቁሳቁሶች እንዲሁም የሚከፈልላቸው ነገራቶች ይሸፍንላቸዋል። ይህ የቋሚ ስራችን ሲሆን በመሀል መሀል በየወሩ በሳምንትም መሀል ላይ የሚመጡ አህለል ኸይሮች አሉ። ምግብ አዘጋጅተው ሊጠሩን ይችላሉ። የተለያዩ ነገራቶችን አዘጋጅተው በሚጠሩን ሰዓት በፍቃደኝነት በጠሩን ሰዓት ላይ ለሚገባቸውና ለሚያስፈልጋቸው ሰዎች ያዘጋጁትን ያህል ነገር እናዳርሳለን።
እንግዲህ ይህንን ስራ ስትሰሩ ያለምንም ክፍያ እንደምትሰሩ ነው ማውቀው፣ ወይስ ተሳስቻለሁ?
አይ፣ ከባድ ክፍያ አለው። ያም ክፍያችን ኢንሻአላህ ነገ አላህ ሱብሓነሁ ወተዓላ ጀነት ውስጥ ያስገባናል ብለን ተስፋ እናደርጋለን። ከረሱል ሰለላሁ ዐለይሂ ወሰለም ጎረቤት ያደርገናል በሚል በታላቅ ተስፋ ነው። ከዚህ በላይ ትልቅ ደሞዝ ፈልገንም አይደለም የምንንቀሳቀሰው። ኢንሻአላህ እናገኘዋለንም የሚል ትልቅ ተስፋ አለን።
ቆንጆ መልእክት ነው። እንግዲህ ከፊት ለፊቴ እንደሚመለከተው ወይንም እንደምንመለከተው አስቤዛዎች ይገኛሉ። እነዚህ አስቤዛዎች ከአንድነት መረዳጃ ጋር በጋራ የሰራችሁት አስቤዛ ብቻ ነው ወይስ ሌሎች አስቤዛዎችም አሉ?
ከፊታችን ላይ የምናየው ከአንድነት መረዳጃ ጋር የተሰራ ለ30 ሚስኪን ቤተሰቦች የሚገባ ነው። ነገር ግን በሀላል መረዳጃ ስር ለ2011 ለረመዳን መቀበያ ወደ 92 የሚጠጉ ቤተሰቦች እጃችን ላይ አሉ። ለሁሉም አላህ ሱብሓነሁ ወተዓላ ከፈቀደልን ልክ ረመዳን 1 ሲል ለሁሉም ማደል እንጀምራለን።
ማሻአላህ። እንግዲህ ያው ከፊት ለፊታችን የምትመለከቱት አንድነት መረዳጃ ከሀላል መረዳጃ ጋር በመሆን በማስተባበርም ገንዘብን በማሰባሰብም በጋራ በመሆን እንግዲህ እነዚህን አስቤዛዎችን አሟልተዋል ለ30 የሚጠጉ ቤተሰቦች ማለት ነው። እንግዲህ ሀላል መረዳጃንም አንድነት መረዳጃንም ከልብ ከልብ እናመሰግናለን ማለት ነው። ኢንሻአላህ በቀጣይ ዓመት አላህ ካደረሰን በረመዳኑም ሊሆን ይችላል ከረመዳን ውጪም ባሉ ስራዎች ላይ አንድነትንም ሀላልንም እንድታግዙ ከወዲሁ መልእክቴን አስተላልፋለሁ። ተጨማሪ መልእክት አላችሁ? በነገራችን ላይ ወንድም ዚያድ የአንድነት መረዳጃ የፋይናንስ ክፍል ምክትል ኃላፊ ነው። በመቀጠልም ፈደለዲና ካልተሳሳትኩ ፈደለዲን፣ ወንድም ፈደለዲን ደግሞ የዚሁ የሀላል መረዳጃ አባል ነው። መልእክት ካላችሁ ማስተላለፍ ይቻላል።
ያው እንግዲህ የኔ መልእክት ዲላ ላይ ላሉ ሰዎች፣ ሀላልን መቀላቀል ለሚፈልጉ በራችን ሁልጊዜም ክፍት ነው። መታችሁ ማናገር ትችላላችሁ። ስልካችንም አለ፣ ብትደውሉልን ምስኪኖችን። አድራሻችን ቢላል መስጂድ ጎረቤት፣ ቢላል መስጂድ ከመጣችሁ አታጡንም። እና ያው ማስተላለፍ የምፈልገው መልእክት በየትኛውም አጋጣሚ ምስኪን ብትዘይሩ ለእኛ ባታደርጉልንም የሆነ ነገር በግላችሁ ማድረግ ብትፈልጉም የምስኪኖቹ list እኛ ጋር ስላለ ቤቶቻቸውን መጠቆም እንችላለን። ለዛ በፈለጋችሁ ጊዜ እናዘይራችኋለን ማለት ነው።
ቢስሚላህ። እንግዲህ ከዛ እዚህ ድረስ መጥተን እነሱም ያው በዚህ እንዲህ ባለ መልኩ ተንከባክበው አብረውን ሲዞሩ ነበረ ለመስጠትም ማለት ነው። ከዚህ በኋላ የሚቀሩትንም አብረን እንደምንሰራ ተስፋ እናደርጋለን። እንግዲህ ምንድነው የምንለው፣ ይህን ሁሉ ስናደርግ እኛ ከኪሳችን ምንም ያደረግነው ነገር የለም። ከሰው ተቀብለን እኛ ለሰው የምንሰጠውና ይህንን ነገር እንድናደርግ ለተባበረን የአዲስ አበባ ሕዝብ እንዲሁም ደግሞ የዲላም ህዝብ ከልብ እናመሰግናለን። ወጀዛኩሙላህ ኸይር ጀዛ እላለሁ። አመሰግናለሁ።
እሺ ተመልካቻችን ይህንን ይመስላል ዲላ ላይ የነበረን ቆይታ። ከተወሰነ ቆይታ በኋላ እንግዲህ ያው የተወሰኑ ቤተሰቦች እኛ ጀምረን እንግዲህ 90 ምናምን ቤተሰቦች አሉ ብሏል ወንድማችን። 90 ምናምን ቤተሰቦች ለነ ሀላል መረዳጃዎች ያው ይጨርሱታል ብለን እናስባለን። እኛ የተወሰነ ሰው ዘይረን የተወሰኑ አስቤዛዎችን ካደረሰን በኋላ ወደ ሌላ ወደ አምስተኛ ዙር የምንሰጥበት ቦታ እንጓዛለን ማለት ነው። የመጨረሻ መልእክት አለኝ ይላል። ከሱ በኋላ እንሰናበታችኋለን ኢንሻአላህ።
ኸይር ኢንሻአላህ። እኔ እድሉን ካገኘ አይቀር ለዲላ ማህበረሰብ አንድ መልእክት ማስተላለፍ ፈልጋለሁ። በእርግጥ ሰዎች መርዳት በጣም የሚያስደስት ነገር ነው። እጅግ በጣም ደስ ይላል። ይህንን ነገር መረዳት የሚችለው ረድቶ የመጣ ሰው ነው። አላህ ሱብሓነሁ ወተዓላ ወፍቆት ረድቶ የመጣ ሰው ጥቅሙን ያውቀዋል። ቤቱ የተቀመጠ ሰው ግን ላያውቀው ይችላል። ሐቂቃ ነው የምላችሁ፣ ኑ ከቤት ውጡ፣ ሰዎችን እንርዳ። በጣም በየቤቱ የተቸገሩ ሰዎች፣ በጣም የሚበሉትን ያጡ፣ እኛ ቤት ተርፎ የሚጣሉ ነገራቶች የሰዎችን ህይወት የሚሸፍኑበት ሁኔታ አለ። እኛ ያልገመትናቸው ጥቃቅን ወጪዎች፣ ለምንም ነገር ሳንገምት የምናወጣቸው ነገራቶች የሰዎችን ህይወት ይታደጋሉ። ኑና አንድ ጊዜ እባካችሁ ውጡና የሰዎችን ቤት እዩ። የእኛን ቤት ብቻ አትመልከቱ። የራሳችን ቤት ብቻ ባየን ቁጥር ሁላችንም ችግርተኞች ነን። የራሳችን ችግር ግን ችግር አለመሆኑ ይገባን ዘንዳ ሁላችሁም ከቤታችሁ ውጡና የጎረቤታችሁን፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ጎረቤቱ ተርቦ እሱ ጠግቦ ያደረ ከኛ አይደለም። ሐቂቃ እንደኛ እንደ ዲላ ተርቦ የሚያድሩ ሰዎች እጅግ በጣም ብዙ ናቸው። ጠግቦ የሚያድሩ ሰዎችም ብዙ ናቸው። ነገር ግን ስንተያይ መቻቻል እነኚህን ሰዎች መሸፈን እንችላለን። በመስተመጨረሻ ማስተላለፍ የምፈልገው በትንሽ ነገር እምነታቸው የሚለቁብን ሰዎች አሉ። በጣም ነው የሚያሳዝነው። ባለፈው ከአንድነት መረዳጃ ጋር ያደረግነው የደብተር መስጠት እንትን አለ፣ ለ200 ተማሪዎች አድርሰናል። ያንን ደብተር እኛ 200 ተማሪዎች ጋር ባናደርስ ኖሮ እነኛ 200 ተማሪዎች ደብተሩን ፍለጋ የሚሄዱት ግልጽና ግልጽ ነው፣ ሌላ እምነት ተከታዮች ጋር ነው። ምን ያህል ዳዕዋ እንደሚያደርጉላቸው መገመት አይከብድንም። ሁላችንም በከተማችን ላይ ያለው ሁኔታ የምናውቀው ነው። እና አደራችሁን ውጡ ከቤታችሁ፣ ሰዎችን እዩ። ሰዎችን ካያችሁ በኋላ የመርዳት ወኔያችሁ ይመጣል። እኛ ብሩን ለእኛ ስጡን አይደለም፣ የሚሰጠውን እቃ ለእኛ ስጡን አይደለም። በዋነኝነት እኛ የምንፈልገው ወጥታችሁ እነኚህ የተቸገሩ ሰዎችን ቤታቸውን፣ ችግራቸውን ስትረዱ ኢንሻአላህ አላህ ሱብሓነሁ ወተዓላ የሁላችንም ቀልብ ይከፍታል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አምስተኛ ዙር የመስጠት ፕሮግራም የነበረው አዲስ አበባ ቄራ ሰላም መስጂድ ላይ አጠር ያለ ፕሮግራም ተዘጋጅቶለት 100 ቤተሰቦች የኢፍጣር እቃዎችን በሰፊው ማዳረስ ተችሏል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ረመዳን ገባ እንዴ? السلام عليكم ورحمة الله وبركاته። ድገሞ ተባልኩኝ። ሶስተኛ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከረመዳን በፊት እንደዚህ ድምጻችሁ በደንብ ከተሰማ ረመዳን ውስጥ ደግሞ ስፒከሩ ላይ ያስፈልጋል አይደል? ኢንሻአላህ ዛሬ ፕሮግራማችን ያው እጥር ምጥን ያለ ነው የሚሆነው። ብዙ አንይዛችሁም ወይም አናቆያችሁም። አንድነት መረዳጃ ማህበር ከተመሰረተ ጀምሮ በርካታ የበጎ ተግባር ስራዎችን ሲያከናውን ነበር። ከነዚህም መካከል በቋሚነት የአንድነት ቤተሰብ የሆኑ ወደ 50 የሚጠጉ ቤተሰቦችን ወርሃዊ አስቤዛና የልጆቻቸውን የትምህርት አስፈላጊ የሆኑ ቁሳቁሶችን የማሟላት ስራን በዋነኝነት እየሰራን ነው። ከዛ ውጪም ደግሞ መታረዝም አለ በሚል ፕሮጀክት ልብሶችን እየሰበሰብን ለተለያዩ ሰዎች፣ ለተለያዩ ለታረዙ ወገኖቻችን በማከፋፈል ላይ ያለ መረዳጃ ማህበር ነው። ከዛም ውጪ እንግዲህ ለተማሪዎችም የሆኑ የተለያዩ ስልጠናዎችን፣ መድረኮችን እያዘጋጀን እየሰራን ነው። በአሁኑ ሰዓት ደግሞ ረመዳን መምጣቱን በማስመልከት ለተለያዩ ወደ 8 ለሚጠጉ ሀገሮች እንደዚሁ የረመዳን አስቤዛን የመስጠት ስነስርዓት እያካሄድን ነው የምንገኘው። ባለፉት ጊዜያቶች ውስጥ ለአራት ዙር አድርገናል፣ ወይም ደግሞ አራት ቦታዎች ላይ ማድረግ ችለናል። ዛሬ እዚህ አምስተኛውን አዲስ አበባ ላይ እያደረግን ነው የምንገኘው። እንዲሁም ደግሞ ነገ ላይ ጎንደር፣ አክሱምና አርባ ምንጭ ስድስተኛ ዙር የምናደርግበት ፕሮግራማችን እንደተጠበቀ ነው ማለት ነው። ባለፈው አንደኛ ዙር ደሴ ላይ ሰጥተን ነበረ ለተወሰኑ ወገኖች። ከዛም በኋላ ወልቂጤን ወጣ ብላ በምትገኝ ቀቤና ወረዳ ሙጋ የሚባል ቦታ አካባቢ ላይ እዛም ሰጥተን ነበር ለ20 አካባቢ አባወራዎች ወይም ቤተሰቦች። እንዲሁም ደግሞ ወደ ጉብሬ የሚባለው ወልቂጤ ዩኒቨርሲቲ አካባቢ የሚገኝ ጉብሬ ቦታ ላይ ለ30 የሚጠጉ ቤተሰቦች ተሰጥቷል። ከዛ በኋላ እንግዲህ በዲላ ላይ በጣም አስቸጋሪ የሆነውን መንገድ፣ በተለይ ከተያዘው መኪና ጋር በጣም አስቸጋሪ የሆነውን መንገድ አቋርጠን ሄደን ዲላም ላይ የአቅማችንን ለማበርከት ከተለያዩ በየሀገሩ ከሚገኙ ጀማዎች ጋር communicate በማድረግ የአቅማችንን ለማድረግ ሞክረናል። እንግዲህ ዛሬ ደግሞ አምስተኛ ዙራችንን እዚህ ቄራ ሰላም መስጂድ ግቢ ውስጥ እንገኛለን። በአንድነት ስር ላሉ 50 ቤተሰቦች፣ ከዛ ደግሞ በተጨማሪ በሌሎች በተለያዩ አካባቢ የሚገኙ ወገኖችን ጨምረን ዛሬ ላይ ለ90 አካባቢ ለሚሆኑ ቤተሰቦች የረመዳን አስቤዛዎችን ዱቄት፣ ዘይት፣ ቴምርና ስኳር እንዲሁም የቂንጬ ወይም የአጃ እህል የሚበረከትበት ነው የሚሆነው። ይህ ፕሮግራም ቀደም ሲል እንዳልኳችሁ በነገው ዕለትም በተለያዩ ሶስት ከተሞች ላይ የመጨረሻ ማጠናቀቂያ ይሆናል። ስምንት ዙሮችን ይሄዳል ማለት ነው። ይህንን በማስመልከት ነው አሁንም እዚህ እናንተን የሰበሰብናችሁ። ከዚሁ ጋር ተያይዞ ደግሞ መልእክትም ለእናንተም ማስተላለፍ ስላለብን በሚል ነው። እኔ ብዙ መድረኩን አልይዝም። ኡስታዝ ሰዒድ አሊ የቄራ ሰላም መስጂድ ኢማም እዚህ መካከላችን ይገኛሉ። ወደ መድረክ ይመጡና ኢንሻአላህ ራሳቸው ቁርአን አሰምተውን በጣም በሚያምረው ድምጻቸው ብዙዎቻችን እንወዳቸዋለን። ቁርአን ያሰሙንና እግረ መንገድን በዛው መልእክት ወስያ ይሰጡናል። እኛም ለረመዳን ተግባራዊ የምንውልበት እንዲሁም ከረመዳን ውጭ ባለው ህይወታችን ላይ የምንጠቀምበትን የሆነን መልእክት ኡስታዝ ሰዒድ አሊ እንዲለግሱን እድሉን ወይም መድረኩን ለእሳቸው እለቃለሁ። ኡስታዝ ሰዒድ አሊ فليتفضل። ተክቢር፣ ተክቢር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين، وبعد. እናቶች፣ አባቶች፣ እህቶች፣ ወንድሞች፣ السلام عليكم ورحمة الله وبركاته። እንግዲህ አንድነት የመረዳጃ ማህበር በተሰባሰቡ ወጣቶችና ስለ ዲን እስላምም ስለ ኢትዮጵያ ማህበረሰብ ወይም ስለ ህዝበ ሙስሊሙ የሚጨነቁ፣ ድንገትም ካልተጋነነ ከእድሜያቸው በላይ የበሰሉ ወንድሞችና እህቶች ከእድሜያቸው በላይ የሆነን ኃላፊነት እየተወጡ የሚገኙበትን ስራ ነው። እንግዲህ ዛሬ አንደኛውን ቅርንጫፍ ወንድማችን እንዳስተዋወቀው በአዲስ አበባ ከተማ ላይ ለሚያደርጉት ትብብር ወይም ደግሞ ይህ ፕሮግራም በዚህ በቄራ ሰላም መስጂድ ውስጥ እንግዲህ ይህንን ክብር ለዚህ ለታዳሚ ማህበረሰብም ለመስጂዱም ይቋደስ ወይም ደግሞ ይዳረስ በሚል ስሜት ይህን ፕሮግራም ዛሬ በዚህ መስጂድ ውስጥ እየተካሄደ ያለውና ኢንሻአላህ እነዚህ ወንድሞችና እህቶች እንግዲህ ወጣቶችና እንደ ህይወት ብዙም ኃላፊነት ማንም በማይጠብቅባቸው ሁኔታ ላይ ነው እንግዲህ አገር አቀፍ በሆነ መልኩ ትላልቅ ተቋማትና ዓለም አቀፍ ድርጅቶች ሊሰሩት
የሚከብዷቸውንና ሩቅ የሚመስሏቸውን ሀሳቦች እነዚህ ወንድሞች እየሰሩ የሚገኙት። ስለዚህም ኢንሻአላህ በቅድሚያ እንግዲህ በእናንተም እንዲሁም በተለያየ ቦታ ላይ ባሉ በሚረዱ ወገኖቻችን ስም የእነዚህን ወንድሞችና እህቶች ልፋት አላህ ስብሓነሁ ወተዓላ እንዲቆጥርላቸውና አላህ ደረጃቸውን ከፍ እንዲያደርግላቸው ዱዓ ለማድረግ እወዳለሁኝ። እንዲሁም ላመሰግናቸውም እወዳለሁ። እናንተም እናቶች፣ አባቶች በያላችሁበት ቦታ ላይ ሁሉ እነዚህን ወንድሞችና እህቶች ይህን ጅምራቸውን አላህ የተሳካ እንዲያደርግላቸው፣ የሰፋ በሆነ መልኩ ደግሞ ለሀገራችን ህዝበ ሙስሊም የሚደርሱ አላህ እንዲያደርጋቸውና አቅሙን እንዲሰጣቸው ከልብ ዱዓ እንድታደርጉላቸው አደራ ለማለት እወዳለሁኝ። በሁለተኛ ደረጃ እንግዲህ ያው ይህ ነገር በዚህ መልኩ ተዘጋጅቶ እየቀረበ ያለው ሐቂቃ እነዚህ ወንድሞች እና እህቶች አቅማቸው ሆኖ ሳይሆን ወይም ደግሞ ይህን ጉዳይ ኃላፊነት የወሰደላቸው ድርጅት ኖሮ ሳይሆን እንግዲህ እንደ ሙስሊምነት የነሱን ጭንቀት የሚካፈላቸውና እንደ ሙስሊም በተለያየ ቦታና በተለያየ አጋጣሚ እንግዲህ ለዚህ ጉዳይ ይህንን መተባበርና መተጋገዝ ኃላፊነት ተሰምቶት ይተባበረናል የሚሉትን ግለሰብ በነፍስ ወከፍ እየሄዱ እየለመኑ እየተለማመጡ ዛሬ አንድ ሰው፣ አንድ ግለሰብ ቤቴ ጎሎብኛል፣ እርቦኛል፣ ቸግሮኛል የሚለውን ሀሳቡና ጭንቀቱን ለሰው ሄዶ ከሚያስረዳው በላይ ስለ ሰው ጭንቀትና ስለ ሰው ችግር እያንዳንዱ ግለሰቦች ዘንድ እየሄዱና እየተለማመጡ ለፍቶ የሚያመጡት ነገር ስለሆነ፣ እንግዲህ ይህ ነገር ከየት መጣ ለሚለው በዚህ ጉዳይ ላይ እነሱ ፊት ለፊት ላይ ሆነው እየተማጸኑ፣ ከኋላም ደግሞ እነሱ የሰሩ ያለውን መልካም ስራ እያዩና እየታዘቡ በዚህ መልካም ስራ ተነሳስተው የሚደግፏቸውን ወንድሞችና እህቶች በአላህ ስም እያመሰገንኩኝ፣ በዚህም አጋጣሚ እንግዲህ በእንዲህ አይነት መልኩ ይህ አንድነት መረዳጃ ማህበርም ይሁን መሰል እስላማዊ የሆኑ በእኛው በሙስሊም ወንድሞችና እህቶች የሚንቀሳቀሱና ለማህበረሰብ እንደዚህ አይነት የተባረከ አገልግሎት እያበረከቱ ያሉን ወንድሞችና እህቶች ሁላችንም በያገኘነው አጋጣሚ በጉልበትም በእውቀትም በገንዘብም እንድንተባበራቸው አደራ ለማስተላለፍ እወዳለሁኝ። በሶስተኛ ደረጃ እዚህ ቦታ ላይ ያለን እናቶችና አባቶች እንግዲህ እስላም ያስቀመጠው ነገር ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገርና አላህን በመፍራት ላይ ተጋገዙ፣ ተባበሩ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና ድንበር በማለፍ ላይ ደግሞ በፍጹም እንዳትተጋገዙ እንዳትተባበሩ ያለውን የአላህን ስብሓነሁ ወተዓላ ቃል መርህ በማድረግ ሙስሊም እንደ ሙስሊምነት ለወገኖቹ ችግር በሆነ ጉዳይና እሱ ሊያበረክት በሚችለው አስተዋጽኦ ነገር ላይ ሁሉ መተባበርና መተጋገዝ እስላማዊ ግዴታችን ነው ብለው እነዚህ ወንድሞች እንግዲህ ይህን አይነት ረመዳንን የመጾም ጉጉት ኖሯቸው አላህ ደግሞ አቅሙን ውስን ያደረገባቸው ወገኖቻቸውን ከየክፍላተ ሀገሩ ከየአቅጣጫው እየፈለጉ ይህን ትብብር የሚያደርጉት በዚህ መልኩ ይህንን ሲያደርጉ እንግዲህ ይህ በመጀመሪያ ደረጃ ልናስበው ልንረዳው የሚገባው ነገር የአላህ ሱብሓነሁ ወተዓላ ሱና ነው። ሰዎች አላህ ሰጪን ሰጪ ሲያደርገው፣ ተቀባይን ተቀባይ ሲያደርገው፣ በሰጪና በተቀባይ መካከል ደግሞ ደፋ ቀና የሚሉ ሰዎችን ሲያስቀምጥ ይሄ የአላህ ሱብሓነሁ ወተዓላ የዚች ምድር ሱናው ነው። ሁላችንንም አንድ አይነት ኑሮ እንድንኖር፣ ሁላችንንም አንድ አይነት አስተሳሰብ እንድናስብ፣ ሁላችንም አንድ አይነት ርዝቅ እንዲኖረን አላህ ሱብሓነሁ ወተዓላ አልፈቀደም። ስለዚህ ዛሬ ላይ ምግብ እየሰጡ ያሉ ሰዎች እነሱ ደግሞ ዞረው ከሰው እውቀት ሊቀበሉ ይችላሉ። በአንድ ነገር ማህበረሰብን እያገዙ ያሉ ሰዎች በሌላ መልኩ ደግሞ እነሱ የሚታገዙበት መተጋገዝና ማህበራዊ ትስስር በሰው ልጆች ውስጥ ዱንያን ሙሉ የሚያደርጋት ይህ ነው። ስለዚህ በዚህ አጋጣሚ ላይ እንግዲህ እነዚህ ወንድሞች ይህን ሲያደርጉ ምንም አይነት ለእናንተ ወይ ደግሞ ለሚረዱት ቤተሰቦች ውለታ እየዋሉ ሳይሆን ለአኼራቸው ዛሬም ዱንያ ላይ ከአላህ ስብሓነሁ ወተዓላ ክፍያን የሚያገኙበት ዒባዳ እየሰሩ እንደሆነ ነው የሚያስቡት። ስለዚህም እናንተ የተከበራችሁ ቤተሰቦች ይህን አይነት የረመዳን ማፍጠሪያ በዚህ መልኩ ሲደረግ በአንድም በኩል በዚህ መልካም ስራ የእናንተን ረመዳን ተውቦና ቢያንስ ሰዎች እንደ ቅንጦት ቅንጦታዊ ነገር አንጠግብምና ላይሟላን ላይበቃን ይችላል። ነገር ግን መሰረታዊ ፍላጎት ግን የትኛው ሙስሊም ቤት ሳይጎድል ረመዳንን ምንም አይነት ቁሳዊ ነገር ሳይጎልብን ሩሓችንን መንፈሳችንን የምናጠነክርበት ነፃ አየር እንዲኖረን ያላቸውን ጉጉት ማሳያ ነው ይሄን ያበረከቱት። ስለዚህ ይሄንን ሲያበረክቱ እንግዲህ በአንድ በኩል እነሱ በዚህ በኩል በዱቄቱና በዘይቱ ሲያግዙን፣ እኛ ደግሞ በዱዓውና በእስትግፋሩ እነሱን ማገዝ ረመዳንን ማስዋብ የሁላችን ኃላፊነት ነው። ይሄ አላህ ስብሓነሁ ወተዓላ የሰጠን ኒዕማ ነው። በእነዚሁ እኛው ማህበረሰብ ከኛው ወገኖች በተወለዱ ወጣቶች በዚህ መልኩ የማህበረሰቡን ቤተሰብ አቅማቸው በፈቀደ መጠን ቆርቁረው ባዶ የሆነውን የጎደለውን ቤት እናሟላ የሚለውን ስራ የሚሰሩ ወጣቶች ሲፈጠሩ አላህ እነሱን እንዲያበዛው ማድረግ፣ አላህ የእነሱን ልፋት ፍሬያማ እንዲያደርገው ዱዓ ማድረግ፣ እኛንም ደግሞ አላህ የእንዲህ አይነት ኸይር ስራ ተከታዮችና የነገ ምትኮች አላህ እንዲያደርገን አላህን ዱዓ የምናደርግበት አጋጣሚ ነው። የዛሬ ሰጪ የነገ ተቀባይ ላለመሆኑ ምንም ዋስትና የለውም። የዛሬን ተቀባይ ደግሞ ነገ ሰጪ ማድረግ የሚችለው ጌታ አላህ ነው። ስለዚህ በአላህ ጥበብ የምናምን ሰዎች ነን። ዛሬ ላይ አላህ እኛን ያስቀመጠን ቦታ ነገ የተሻለውን ቦታ እንዲያስቀምጠን አላህን ዱዓ ማድረግ ነው ያለብን። የአቅማችንን ጥረት ማድረግ ነው ያለብን።
ዛሬ ከዚህ እንቅስቃሴ ውስጥ ያሉና መሰል አይነት ስራ የሚሰሩ ልጆች ትላንትና እንደዚሁ አይነት አቅም ባነሰውና በሚረዳ ቤተሰብ ውስጥ ያደጉና በዚያ ቤተሰብ ውስጥ በዚያ ዱዓና በዚያ በረካ የተባረኩ ልጆች ናቸው። ዛሬ ማህበረሰብን የየቲሞችን አሳዳጊ እናቶችን እየተንከባከቡ ያሉ በተለያየ ቦታ ያሉ ወንድሞችና እህቶች። ስለዚህ እኛም ዛሬ በእኛ እንኳን አላህ ባያሳየን በልጆቻችን እንዲህ አይነትን መልካምን ስራ የሚያስቀጥሉ ፍሬዎች አላህ እንዲሰጠን ዱዓ ልናደርግ ይገባናል። የዛሬ በዚህ መልኩ መሰጠት እኛ የተሰጠን ዱቄቱ እኛ የተሰጠን ማፍጠሪያው እንጂ ከዚያ በላይ ያለው ጾሙን ጀነት የምናገኝበትን ዒባዳ የሰጠን አላህ ሱብሓነሁ ወተዓላ አለ። ስለዚህ ረመዳናችን በዚህ መልኩ እንዲያምር እነዚህ ወንድሞቻችን ሲጥሩ እኛም ደግሞ የእኛም ረመዳን እንዲሁም ደግሞ የነሱም ረመዳን የነሱም ልፋትና ድካም አላህ ዘንድ ተቀባይነት እንዲያገኝ ዱዓ ልናደርግ ይገባናል። በሶስተኛ ደረጃ ደግሞ እናቶችና አባቶች ልናስበው የሚገባ ነገር ዛሬ ላይ አልሐምዱሊላህ እንዲህ አይነት ወንድምና እህቶችን ሰጥቶን ረመዳናችንን ጾመን ምን አፈጥር ይሆን ብለን እንዳንጨነቅ ያቅማቸውን እዚህ ሲያበረክቱ ይህንን እድል እኛ ስናገኝ ይህን እድል ደግሞ ያጡ ወገኖቻችንን ማስታወስ አለብን። ይህንን እድል ያላገኙ ብዙ ወገኖች አሉን። ዛሬ እኛ ድንገት ሰርተን ቤታችን ሙላበት ሪዝቅ አላህ ባይሰጠን፣ በዚህ በኩል ደግሞ የኛ ቤት ችግርና የኛ ቤት ረሃብ የነሱ ረሃብ ሆኖባቸው፣ የኛ ቤት መታረዝ የነሱ መታረዝ ሆኖባቸው የደረሱልን ወንድሞችና እህቶች አሉ። በሀገራችን ኢትዮጵያም አይደለም እንደው በዚህ በአዲስ አበባ ደረጃ በዚህ መልኩ እንዲህ አይነት ኸይር ስራ እንኳን ሊደርስላቸው ያልቻሉና አላህ እንጂ የሚያውቃቸው እኛ ሰዎች እንኳን ቆጥረናቸው ያልደረስንባቸው ስንት ሰዎች ይኖራሉ። ስለዚህ ለኛ እንደዚህ ወንድሞች እናቶችን ሲያደርስልን ያልተደረሰላቸውና ማንም ዞር ብሎ እያያቸው ያላደለ አላህ ከችግሩም ጋር መረሳቱን የጻፈባቸው ደግሞ ሰዎች አሉ። እንግዲህ እነዚህም ወንድሞች በተለያየ በዞሩባቸው አጋጣሚዎች መሰል በጎ ስራ ላይ ለመስራት እየተሳተፉ ያሉ ወንድሞች አንዳንዴ በሚዞሩባቸው አጋጣሚዎች የተለያየ አህዋል ይገጥማቸዋል። የተለያዩ ሁኔታዎች ሰዎች በባህሪያችን እላያችን ላይ የራሳችንን ቤት እንጂ የሰውን ቤት ስለማናቅ እኛው ጋር ያለ ችግር ይገንብናል፣ ይበዛብናል። ረሱል ሰለላሁ ዐለይሂ ወሰለም ምንድን ያሉት? እናንተ እኮ ዱንያ ላይ ስትኖሩ ከናንተ የባሰውን ተመልከቱ፣ እናንተን የሚበልጠውን የተሻለውን የምታዩ ከሆነ የአላህን ጸጋ ትረሳላችሁ። ስለዚህ የአላህን ጸጋ እንድታስታውሱ ዛሬ አንድ ሰው እራበኝ ብሎ አላህን የጠገበውን ሰውዬ እያየ ካማረረ መራብ በጤና ቆሞ እየሄዱ መራብ እኮ ኒዕማ ነው። ከረሃቡም ጋር በሽታ ደግሞ አላህ የጫነበት ስንት አለ። ዛሬ እኛ ቆመን እየሮጥን ለሰዎች ለወንድም ለእህቶቻችንን ችግራችን እያስረዳን እያገዙን እየተረዱን ነው። ችግራቸውን መግለጽና ማስረዳት ያልቻሉ በየቤታቸው ያልጋ ቁራኛ ሆነው የቀሩ ስንት አሉ። እኛ ዛሬ ረመዳን ጾመን መርጠን ምግብ አልበላንም ስጋ አልበላንም ብለን ይችላል የምናማረው። ነገር ግን የሚያፈጥሩበት ነገር ያጡ ስንት ሰዎች አሉ። 2 ቀን 3 ቀን ምግብ ሳያዩ የሚያልፉ ሰዎች አዲስ አበባ ውስጥ አሉ። ገጠር እንዳይመስለን አዲስ አበባ ውስጥ። ስለዚህ ከኛ የባሱትን ሰዎች ስናይ አላህ ለኛ የዋለውን ውለታ ማስታወስና ማመስገን እንችላለን። ቆመን ስንሄድ በመኪና የሚሄደውን አይተን መማረር ሳይሆን ቆሞ መሄድ ያቃተውን አላህ እግር የነሳውን አይተን ነው አላህ ማመስገን ያለብን። ስለዚህ ኢንሻአላህ እነዚህ ወንድሞችና እህቶች የሚያበረክቱት መልካም ነገር እንደ ኸይር ስራ ትልቅ አጅር ይገኝበታል። እንደ ዱንያ ቁሳቁስ ግን ትንሽ ነገር ሊሆን ይችላል። ዋናው ቁም ነገር ግን አላህ Subhanahu Wa Ta'ala በዚህ ውስጥ በመስጠትና በመቀበል መካከላችን ማህበራዊ ትስስር እንዲፈጠር በመተባበርና በመተጋገዝ ከአላህ Subhanahu Wa Ta'ala አጅር እንድናገኝበት ነውና የሚታሰበው። ከምንም በላይ ግንኙነታችንን ከአላህ ጋር ልናደርግ ይገባናል። በዚህ ጉዳይም ላይ እየለፉ ያሉ ወንድሞቻችን ከኛ በላይ አቅሙን አላህ አጎልብቶላቸው ከኛ የባሰም ለተቸገረው ህዝብ የሚደርሱበት አቅም እንዲሰጣቸው፣ እኛም ደግሞ አላህ Subhanahu Wa Ta'ala የዛሬዋን ጀንበር እንግዲህ የኛን የምንታገዝ የምንረዳበትን ቀን መዝጊያ አድርጎ ነገ ደግሞ ከረጂዎች፣ ነገ ደግሞ የተቸገረው ጎረቤቶቻችን የምንመለከት ሰዎች አላህ እንዲያደርገን ዱዓ እናድርግ። በሁለተኛ በአራተኛ ደረጃ ሐቂቃ ወላሂ ቅድም እንዳልኳችሁ ነው። አንዳንዴ የአዲስ አበባችን ተጨባጭ በጣም በቅንጦት ዓለም ላይ ያለ ሰው አለ። በጣም በችግር ላይ ያለ ማህበረሰብ አለብን። ወላሂ ልትንቁ አይገባም። ረሱል ሰለላሁ ዐለይሂ ወሰለም ረመዳን ውስጥ አንድን ጾመኛ ያስፈጠረ ሰው የጾመኛውን ሙሉ አጅር አላህ ይሰጠዋል፣ የጾመኛው አጅር ሳይቀንስበት አሉ። ሰሓበተል ኪራም ረዲየላሁ ዐንሁም ጠየቁ። የኛ አይነት ጥያቄ ነው። ያ ረሱላላህ፣ እኛ ውስጥ ሁላችንም እኮ ጾመኛ የምናስፈጥርበት ነገር አናገኝም አሉ። ብዙ ጊዜ ማንም ሰው ችግር ላይ ነኝ ወይ የኔ ራሴ ኑሮዬን አላሸነፍኩም ብሎ የሚያስብ ሰው ጥያቄ ነው። ሰሓቦች ለነቢይ ሰለላሁ ዐለይሂ ወሰለም ጠየቋቸው። ሁላችንም ጾመኛ የምናስፈጥርበት ነገር የለንም። ለምን? ጾመኛ ዛሬም ላይ የለመድነው ከአካባቢያችን ውስጥ የሚያስፈጥረው ሀብታም የምንለው ሰው፣ በሬ የሚያርደው፣ በግ የሚያርደው፣ ሶስት አራት ሰራተኛ ያለው ሰውዬ ጋር ነው ማስፈጠር ያለው ይመስልን አይደለም? ረሱል ሰለላሁ ዐለይሂ ወሰለም ግን ምንድን ያሉት? ይህንን አጅር እኮ አላህ የሚሰጠው ጾመኛን በአንድ ቴምር ያስፈጠረን ሰው ነው። በአንዲት ጉንጭ ውሃ ያስፈጠረን ሰው እንኳን ሳይቀር ይሄን አጅር አላህ ይሰጠዋል። እዚህ አላህ አቅሙን ሲሰጠን ልናሰፋ እንችላለን። ግን ሰደቃ ጾመኛን ማስፈጠር በትንሽ ነገር አላህ በሰጠን አቅም መጠን ውሃው የራቀው፣ ተምሩ የራቀበት፣ አንዲት ጉንጭ ሾርባ የራቀበት ስንት አለ። እኛ ዛሬ ባገኘነው ነገር እንኳን አደራ የምላችሁ ከኛ የሚብሱ ጎረቤቶቻችንን እንደው አላህ በሰጠን ትንሽ አቅማችን እናስታውሳቸው። ስንተጋገዝ ለወንድሙ የሆነ ሰው አላህ ለሱ ይሆነዋል ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ኢንሻአላህ የነዚህ ወንድሞቻችንም አጀራቸው እንዲበዛ፣ አቅማቸው ውስን ሆኖ እንጂ ከዚህ ለበለጠ ማህበረሰብ ቢያደርሱ ስሜታቸው፣ ጉጉታቸው፣ ምኞታቸው ነበርና ኢንሻአላህ ይህንን ደግሞ እድል ያገኘን ወንድምና እህቶች ወይም እናትና አባቶች ኢንሻአላህ በዚህ መልኩ ደግሞ ከኛ የባሱ ጎረቤቶቻችንን ጾመኛ በማስፈጠር በጉርብትና ሐቅ እንዳንረሳቸው አደራ ለማለት እወዳለሁኝ። ኢንሻአላህ እንግዲህ ዛሬም ላይ ለሁላችንም ይህን ልፋት የለፉትና ከዚህ ልፋት ጀርባ ያሉ በገንዘባቸው፣ በጊዜያቸው፣ በጉልበታቸው የለፉትን ሁሉ አላህ አጀራቸውን እጥፍ ድርብ አድርጎ ይክፈላቸው ላለሁኝ። እንዲሁም እኛም እዚህ የተሰበሰብን ሁሉ አላህ የተባረከ የመልካም ረመዳን አላህ ስብሓነሁ ወተዓላ ያድርግልን እላለሁኝ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ስድስተኛ ዙር የመስጠት ፕሮግራም በአርባ ምንጭ እሙ ማዕበድና በአርባ ምንጭ ሙስሊም ወጣቶች አስተባባሪነት ለ30 ቤተሰቦች በማዳረስ ስራ ተሰርቷል። ሰባተኛ ዙር የመስጠት ፕሮግራም የተከናወነው በአክሱም ሲሆን ለ20 ቤተሰቦች በአክሱም ሙስሊም ወጣቶች አስተባባሪነት ማዳረስ ተችሏል። በስተመጨረሻ ስምንተኛ ዙር የማዳረስ ስራ በጎንደር ገጠራማ አካባቢዎች የተደረገ ሲሆን በአደርቃይ ጀማዓና በአካባቢ ነዋሪዎች አስተባባሪነት ለ30 ቤተሰቦች ማዳረስ ተችሏል። በአጠቃላይ ለ300 የሚጠጉ ቤተሰቦች አጠቃላይ ትራንስፖርትና ሌሎች ወጪዎችን ጨምሮ ከ200 ሺህ ብር በላይ ወጪ ተደርጎበታል። በጥቅሉ በዚህ በአንድነት መረዳጃ በያዛቸው ዓመታዊ ፕሮጀክቶች ላይ ለተሳተፋችሁ ሁሉ ምስጋናችን የላቀ ሲሆን በተለያዩ ገጠራማ አካባቢዎች እንዲሁም አክሱምም ጉብሬም የተለያዩ ክፍለ ሀገሮች ላይ ከዚህ በተጨማሪ የተለያዩ መሳጅዶችን በመስራት እንዲሁም አጋዥ ኃይሎችን በጋራ በመሆን ለወደፊት ትልቅ ራዕይ ያለው አንድነት መረዳጃን በጋራ እናግዝ ያለን ለዛሬው ከወዲሁ እንሰናበታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።